ምናልባት በ2018 የተሻለ ገንዘብ አገኛለሁ፣ ሰውነቴን አስተካክላለሁ፣ relationship ን እሰራለሁ እንዲህ እያላችሁ ብዙ ፕላን ያደረጋችሁት ነገር ሊኖር ይችላል። ምናልባትም እንዲህ አይነት ፕላን ከዚህ በፊት 2 ዓመት 3 ዓመት አውጥታችሁ ሳይሳካ ቀርቶ ይሆናል። ብዙ ሰው የአዲስ ዓመት ፕላኑን ከ3 ወር በላይ አይገፋውም። ምክንያቱም ለዛ የሚያመች ህይወት ስለሌለ ወይም እንዴት ማሳካት እንዳለበት ስለማያውቅ። So አዲስ ዓመት እየመጣ ነው። በዚህ አዲስ ዓመት ያሰባችኋቸውን ነገሮች በሙሉ ለማሳካት actually የሚያስፈልገው ነገር ምንድን ነው? የሚያሳኩትን ሰዎች ከማያሳኩ ሰዎች የሚለያቸው ምንድን ነው የሚለውን ዛሬ እያንዳንዱ step እንመለከታለን። አጠገቤ ይዲዲያ ትገኛለች። ይዲዲያ social media ላይ ስለ productivity planning content በመስራት ብዙ ሰዎችን educate እያደረገች ትገኛለች። ዛሬ ቁጭ ብለን በ2018 ማሳካት የምትፈልጓቸውን ነገሮች ለማሳካት መከተል ያሉባችሁን step ኦች breakdown እያደረግን እናሳያችኋለን። እንዲሁም ይሄን ነገር እንድታሳኩ ያዘጋጀሁት special የሆነ ፕሮግራም አለ። ስለሱ ፕሮግራም detail በኋላ እነግራችኋለሁ። ዛሬ ምንድን ነው የምንሰራው?
ዛሬ እንግዲህ አዲስ ዓመትም እየመጣ አይደል?
Yes.
እዛ የሚሆናቸውን እንግዲህ እቅዳቸውን እንዴት አድርገው ማሳካት ይችላሉ የሚለውን ነገር ነው።
Okay, I mean, like አዲስ ዓመት ላይ የሆነ ነገር አደርጋለሁ የማይል ሰው የለም።
Of course.
New Year resolution ተብሎ ብዙ ሰው ፕላን ያደርጋል። ግን ዋናው ጉዳይ ያለው እነዛ ነገሮች even ለወራት ያህል እንኳ last ያደርጋሉ ነው፣ አንድ ወር 2 ወር፣ right? ብዙ ሰው fail ያደርጋል። So I think timing ኡም ጥሩ ይመስለኛል ስለዚህ ለማውራት።
ትክክል። ያው Especially ደግሞ ስለ New Year's resolution ስናወራ በጣም ወደው ነገር ምንድነው?
Alright.
Everybody ምንም አዲስ የተለየ ነገር እቅድ የለም። የዛሬ 5 ዓመት ያወጣ
በየአመቱ ተመሳሳይ ነው።
የተፈረደችባት ወይ ውፍረት መቀነስ ሊሆን ይችላል፣ መክፈት የሆነ ነገር እና አሁን ግን በቃ
ይብቃ፣ መሳካት አለበት። የታባቱ የ2018 እቅዶቻችን በሙሉ ፕላን ያደረግናቸው ነገሮች መሬት ላይ መውረድ አለባቸው።
Exactly.
Let's do that.
Perfect.
Okay.
So ዛሬ የማሳያቸው እና ማሳየክ basically like the whole conversation አንድ ቦታ እንትን ለማድረግ ያህል it's gonna be alignment እለዋለሁ።
Okay, the alignment.
Yeah.
Alright.
Alignment ያው ቃሉ ራሱ እንደሚናገረው እንዴት አድርገን ነው ከግባችን ጋር ከምንፈልገው ነገር ጋር align መሆን የምንችለው ነው። Because ብዙ ጊዜ ሰው እቅድ ሲያወጣ first thing የሚያደርገው ነገር ምንድን ነው ካልን piece of paper ይወጣል፣ ወረቀት፣ እዛች ላይ በዚህ የ2000 ምናምን ዓመት እቅድ ሁለት ሶስት አራት ብሎ ቁጭ ብሎታል። As if magically ያ ነገር happen እንዲያደርግ ማለት ነው። ግን ያ ነገር happen መሆን የሚችለው ወይም ደግሞ እቅዳቸውን ማሳካት የሚችሉት ሰዎች ከዛ ነገር ጋር aligned ሲሆኑ ብቻ ነው። አለበለዚያ ያንን ነገር ማሳካት አይችሉም።
Aligned ማለት አማርኛ አሁን ስናደርገው like አንድ መስመር ላይ እንደመሆን ነው፣ right?
Exactly.
Energy ከሆነ I don't know እንዴት እንደሆነ፣ ግን ያ vibrate እያደረገበት ባለው level ራስን በዛ ደረጃ ወይም ደግሞ ራስን ለዛ ነገር የተመቸ ማድረግ በለው።
ትክክል። Yeah፣ አሁን ለምሳሌ እንትን ላይ ካየክ የሆኑ experiment ኦች አሉ። ሁለት tube ኦች አሉ እንደዚህ አይነት የሚመስሉ፣ it's called frequency tube ይባላሉ። እንደዚህ አይነት ነገሮች እና አንዱን ስትመታው frequency release ያደርጋል። So የኛው frequency let's say እንበለና understand ለማድረግ በሌላ ቀለም ትልበለው። So አንዷን ልክ ስትመታት እነዚህ ሁለቱ አይነካኩም፣ ግን ራሳቸው wave ይፈጥራሉ እና ያ wave somehow ይወጣ ይወጣና ምን ያደርጋል መሰለ፣ እዚህ ጋርም ሌላ ተመሳሳይ የሆነ tube ካለ again ይሄኛው vibrate ማድረግ ይጀምራል።
በዚህኛው vibration።
በዚህኛው vibration ማለት ነው። ግን ልዩነቱ ምንድነው መሰለ፣ እነዚህ ይሄ እቃና ይሄ material ተመሳሳይ መሆን አለበት። ሁለቱ ተመሳሳይ ካልሆኑ ይሄ release የሚያደርገውን frequency የኛ መቀበል So እኛም ብንሆን ለምሳሌ አሁን እዚህ ጋር ይሄ በጥቁር የሳልኩት አሁን ያለነው እኛ ነን ካልን እዚህ ጋር ደግሞ መድረስ የምንፈልገው ከሆነ ስለ identity ነው የምናወራው ማለት ነው።
አይችልም።
Identity ያችን align መሆን አለበት፣ እኩል መሆን አለበት።
በጣም
ምን ማለት ነው? አንድ ሰው በዚህ ዓመት ውፍረት ለመቀነስ ከሆነ ሀሳቡ፣ ውፍረት መቀነስ እፈልጋለሁ ብሎ እቅድ ሲያወጣ ብዙ ጊዜ ያንን ነገር በግልጽ አይናገሩም። ውፍረት መቀነስና ይህን ያህል እቀንሳለሁ ማለት ይለያያል። ቢዝነስን መክፈት ላይ ሲሆን እንደዛ ነው። ነገር ግን alignment ኡ ያ ነገር እንዴት ነው የሚመጣው ስንል አሁን ለምሳሌ እንዳልኩ ይሄኛው ሰው ከሆንን then በየቀኑ የምናደርጋቸው አክሽኖች፣ አመለካከታችን፣ አነጋገራችን፣ even የምንገኝበት ቦታ፣ የምንሰማው ነገር፣ ወደ ውስጥ የምናደርገው ነገር ከዚህ ማንነት ጋር align ሊያደርግ ይገባል። So basically አሁን ለምሳሌ ከመሬት ተነስተህ አንተ ቢዝነስ እከፍታለሁ ብለህ ብታወራ፣ which you already have።
አዲስ ቢዝነስ፣ why not?
አዲስ ቢዝነስ፣ exactly። So እንበልና ፋብሪካ።
አሜን።
So ፋብሪካ ለመክፈት ብታስብ then አሁን ላይ ያ ፋብሪካ ባለቤት ያለው ሰው አይነት እውቀት፣ act የሚያደርገው ነገር፣ በየቀኑ የሚያደርገው ነገር ልታደርግ ይገባል። So ያንን identity መላበስ አለብህ። ለዛ ነው እነ ሜል ሮቢንስ፣ ብዙ ደግሞ በኛ ኢንዱስትሪ ላይ የሚሰሩ ሰዎች ምን ይላሉ? "Act like you want it" ወይም ደግሞ even before ያ ነገር identity እስከሚሆን ድረስ "Fake it until you make it" ይባላል።
Fake it until you make it.
It's not technically fake ማድረግ ሳይሆን ነገር ግን identity ውን መላበስ ነው። So success በተለይ የሚፈልጉ ሰዎች ብዙ ጊዜ የማይረዱት ነገር ምንድን ነው መሰለ? ስኬት ወይም ደግሞ even እቅድን እንኳን ማሳካት የሚሆነው በየቀኑ የምናደርጋቸው boring እና simple የሚመስሉ task ኦችን በማድረግ ብቻ።
Basics.
Basics ብቻ።
ምን አስታወሽ መሰለሽ፣ mention ሳላደርገው አለፍ፣ ራስን በዛ ደረጃ operate ማድረግ የሚለው ላይ ማለት ነው። ዓለም ላይ በጣም ትላልቅ ከሚባሉ company ዎች መካከል IBM አንዱ ነው፣ የቴክኖሎጂ company, right? So የ IBM founder እና CEO የዛሬ ስንት ዓመት ላይ interview አደረጉት። እንዴት ነው IBM multi billion dollar business ያደረግከው ተብሎ ሲጠየቅ ገና 5 10 ሰው እያለ company ው ቁጭ ብዬ ራሴ የጠየኩት ይሄ company የ billion dollar company ቢሆን እንዴት ነው operate የሚያደርገው? ቁጭ ብለን ስንጽፈው አደርናል። ከዛ next day በዛ ደረጃ operate ማድረግ ጀመርን and process ኡ በጣም ፈጠን አለ። Wow, okay.
Exactly, that's the thing። ሰው የተለያየ አይነት ጥያቄ ይጠይቃል። እንዴት ነው ማሳካት የምንችለው? Consistent እንዴት ነው መሆን የምችለው? ዲስፕሊን እንዴት ነው መሆን የምችለው ይላል። Well, የ company ባለቤት ደረጃ ያለ ዲስፕሊን መሆን ከፈለግ መጀመሪያ ከትንሹ ጀምር። ከማንጠፍ ጀምር፣ ጂም ከመሄድ ጀምር፣ አመጋገብን በመመልከት አደርጋለሁ ያልከውን መጽሐፍ አነባለሁ ካልክ ከዛ ጀምር። Simply ከዛ ከትንሽ ነገር ነው የሚጀምረው። ለዛም ነው አይደል I think በሃይማኖት ቤትም በተለያዩ ሰዎች የምንመከረው በትንሹ ያልታመነ በትልቁ አይታመንም፣ አደራም አይሰጥም። So that's why የዛሬ 5 ዓመት የነበራቸው የአዲስ ዓመት እቅድ እስካሁን ድረስ ያላሳኩበት reason because identity ው ስለሌላቸው ነው። ያቺ ትንሽ ነገር ቢያደርጉ ኖሮ እዛ ጋር መድረስ ይችሉ ነበረ።
I mean, like ለሁላችንም እኮ የተለያየ aspect ላይ እንደዛ ነው, right? የሆነ part of life ላይ ጥሩ እንሆን እንችላለን፣ ጎላችን ልንሳካ እንችላለን። ግን እኔም አሁን ብዙ ነገሮች አሉኝ እሰራቸዋለሁ እያልኩ በየአመቱ ዝም ብሎ ከ to-do list የሚገላበጥ ብዙ ነገር አለ። Yeah, okay, እሺ, sure.
እንደሱ። So ያንን ነገር more ለመረዳት እኔ በዛሬው ፕሮግራም ላይ ትንሽ ለየት ላድርገው ብዬ ስላሰብኩኝ ፊዚክስ፣ በፊዚክስ እናውራ።
ፊዚክስ።
Okay, ይህንን explain ለማድረግ ስለ dimension እናውራ። So ምናልባት ብዙዎቹ ሰምተውት ያውቃሉ ብዬ አስባለሁ። So የመጀመሪያው dimension is called 3D፣ ሁለተኛው is called 4D፣ and then ሶስተኛው is called 5D። እኛ የምንገኘው 3D ላይ ነው። Okay, and then 4D and 5D የሚባል አለ። So explain ላድርግልህ። Three dimension ማለት basically ከዛ በፊት of course 2D እና 1D የሚባል አለ። 2D እና 1D ን explain ለማድረግ አሁን ለምሳሌ እዚች ጋር አንድ ነጥብ ባደርግልህ፣ እዚህ ጋር አንድ ነጥብ ባደርግልህ this is called actually 0D ይባላል።
0D point.
Point ናት። Exactly። ከዛ በኋላ ልክ ይሄኛው 0D ካለን በኋላ ይሄኛው is called obviously 1D ይባላል።
1D.
ከዛ በኋላ XY ማነች ነው እንደ ይባላል axis።
Axis ኡ, yes.
Yes, is called 2D። እንዴት ነው መለየት የምንችለው መሰለ? Basically አሁን ለምሳሌ point ነው ይሄ። ወዴትም አንድ organism እንበልና እዚህ universe ውስጥ ካለ ወዴትም መሄድ አይችልም፣ እዛው ብቻ ነው። 1D ማለት አንድ organism እዚህ ጋር ካለ መሄድ የሚችለው either ወደ ላይ ነው or ወደ ታች ነው። ከዛ ውጭ መሄድ አይችልም። When it comes to 2D ደግሞ አንድ organism እዚህ ነገር ላይ ቢኖር መሄድ የሚችለው either ወደ ጎን፣ ወደ ኋላ፣ ወደ ላይና ወደ ታች ነው።
ወደ ታች።
This is called 2D. So የኛ የምንኖረው ግን is called 3D. So 3D basically maths ላይ የምናውቀው ከሆነ we have the x, the y and the z. So
በጣም ተስፋ እያደረኩ ነው እንዴት ከጎል ማሳካት ጋር እንደሚገናኝ።
I know, I know. So ይሄንን actually በዚህ በ graph ላይ ስትመለከተው አሁን ይሄ ሳልኩል is called 2D or ደግሞ በደንብ understand ለማድረግ ለምሳሌ አሁን እዚህ ጋር ሌላ አንድ ትርፍ ወረቀት አለን, right? 2D ማለት እቺ ናት፣ እቺ ላይ። So this is the only thing ማድረግ የምትችለው ነገር። አንድ organism እዚህ ውስጥ plane ውስጥ ቢኖር ሊሄድ የሚችለው either ወደዚህ ነው or ወደዛ ነው። ከዚህ መሄድ አይችልም። When it comes to 3D ግን እንደዚህ ነው የሚሆነው። So ወደ ላይ ወደታች መሄድ እንችላለን፣ ወደ ጎን ወደዛ መሄድ እንችላለን። Also ምንም አለን ደግሞ ይሄኛው ደግሞ
ይሄኛው field አለ።
So 3D በደንብ አድርገን explain ለማድረግ which is አሁን ያልኩክ ስለ እንትን cube cube ን ሁላችንም እናውቃታለን, right?
Yes.
እናውቃትም?
ኧረ እናውቃታለን።
እናውቃታለን። So this is the 3D. So ይሄ ምን ማለት ነው ካልን well እኔን እዚህ ጋር ለምሳሌ እንደምታዩኝ ከላይ ወደታች ማየት ይችላሉ፣ ወደኋላ ወደፊት ማየት ይችላሉ። Not only that፣ ከጀርባ ያለውን ነገር ሁላ ማየት ይችላሉ። ይህንን ሁሉ ነገር ግን possible ያስባለው light ስላለ፣ light ስላለ shadow create ያደርጋል። Three dimension ውስጥ ነን። ግን ይሄ ነገር እንዴት ነው ከግባችን ጋር የሚያገናኝ ካልን
Million dollar question። ከሊዲያ ጋር conversation ኣችን እንቀጥላለን። የሚገርም ነገር ነው እያሳየችን ያለችው። ከዛ በፊት ግን ቅድም የነገርኳችሁ የአዲስ ዓመት እቅዳችሁን ለማሳካት የሚያግዝ አንድ event አለ ብዬ ነበር። እሱም የፊታችን አርብ መስከረም 2 ከምሽቱ 2 ሰዓት ላይ ያዘጋጀነው ነፃ የ online event ነው። እዚህ የ online event ላይ ስትገኙ በአዲስ ዓመት income ኣችሁን double የምታደርጉባቸውን አራት መንገዶች ያሳያችኋለሁ። አራቱም ይሰራሉ። በእርግጠኝነት አንዱ እናንተ ህይወት ላይ apply ታደርጉታላችሁ። ከዛ በተጨማሪ የተዘጋጁ ብዙ ስጦታዎች አሉ። 10,000 ብር ዋጋ ያለው ስጦታ ለሁላችሁም የበዓል gift ሰጣችኋለሁ። እንዲሁም ከእናንተ መካከል እድለኛ ለሆነ አንድ ሰው የበዓል በግ ከመረጠው የኬሌክስ አካዳሚ ፕሮግራም ጋር እኔ ራሴ ቤቱ ድረስ ይዤለት እመጣለሁ ማለት ነው። Event ኡ የሚከናወነው ሙሉ ለሙሉ ኦንላይን ነው። የምትገቡት በነፃ ነው። አርብ ከምሽቱ 2 ሰዓት ተኩል ላይ እንገናኛለን። በነፃ ለመመዝገብ ከስር link ኡን አስቀምጥላችኋለሁ ወይም ደግሞ newyear.kelex.academy ብላችሁ በመግባት በነፃ ቦታችሁ ማስያዝ ትችላላችሁ። ከዲዳ ገበሬያችን እንቀጥላለን። See you.
እሱን ለማገናኘት በጣም simple ነገሩ understand ለማድረግ is ያለንበት universe ሶስት ነገር ብቻ ነው ህዝብ ሊያሳስበው የሚችለው or ደግሞ anybody፣ እኔም አንተን ይህን ቪዲዮ የሚመለከቱም ሰዎች solve ልናደርግ የፈለግነው ነገር ከነዚህ ከሶስት ነገር አይወጣም። So የመጀመሪያው is ጤና።
Health.
ጤና አንደኛው ነው። ሁለተኛው is the wealth፣ ሀብት፣ እና ሶስተኛው ደግሞ relationship ነው።
Relationship.
ስለዚህ ማናችንም ብንሆን የአዲስ ዓመት እቅድ ብናወጣ ከነዚህ ከሶስቱ አይወጣም። Somebody በዚህ ዓመት ማግባት ይፈልጋል፣ date ማድረግ ሊፈልግ ይችላል። Somebody business መክፈት ሊጀምር ይችላል። Or ደግሞ ጤናው ላይ ማሻሻል፣ so gym እጀምራለሁ፣ ውሃ መጠጣት እጀምራለሁ፣ exercise ማድረግ ፈልጋለሁ ካለ again ከነዚህ ነገሮች ውስጥ አይወጣም። ስለዚህ on 3D ማንም ሰው ቢቸገር ከነዚህ ነገሮች ሊወጣ አይችልም። ግን እነዚህ ነገሮች ግን solve ለማድረግ ሁለት ነገሮች አሉ። Actually ሶስት ናቸው in total። ይህንን ችግር solve ማድረግ ከፈለገ አንድ ሰው ምን ያስፈልገዋል? Time ያስፈልገዋል። ለምን? ለምሳሌ አሁን እኔ ዛሬ ጂም ብሄድ በአንድ ጊዜ እኔ እንደዚህ አይመጣም።
ስለዚህ ጊዜ ይወስዳል።
Time ጊዜ ይወስድብሃል። ሁለተኛው ደግሞ space። ለምሳሌ አሁን እኔ ከዚህ በኋላ ቢዝነስ መክፈት እፈልጋለሁ ብለህ ብታስብ፣ so business ለመክፈት እንደምታውቀው ምን ያስፈልጋል? Business operate የምታደርግበት ቦታ ያስፈልጋል። ለዛ ነገሮች ገንዘብ ያስፈልገዋል። ለዛ ነገር ንግድ ፍቃድ አለ፣ legal ማስደረጉ አለ። So ይህንን ነገር ስትመለከት not only time ግን space ም ያስፈልጋል። So ይህ space ስለ ቦታ አይደለም ማወራው፣ but መንቀሳቀስ፣ like actually move ማድረግ ይፈልጋል።
Movement ይፈልጋል።
And then lastly ደግሞ we have the relationship። So relationship ላይም እነዚህ ሶስቱ ነገሮች still ያስፈልጉታል። ግን ሌላ ደግሞ ምን አለ መሰለህ? Matter።
Matter.
Matter የምንለዋል ይሄ እቃ።
የፊዚክሱ matter።
Everything is matter። እኛ matter ነን። So ይሄኛው basically የሚነካ physical የሆነ ነገር ነው።
Relationship ላይ ከሆነ ያኛው ሰው ማለት ነው።
Exactly፣ ያስፈልጋል። ትክክል። So እያንዳንዱ ችግራችን
Solo ፍቅር አይቻልም።
እውነት ነው። እነዚህ ችግሮች ካሉብህ መፍታት የምትችለው እነዚህ ነገሮች ሲኖርክ ብቻ ነው ማለት ነው። ሌላም ደግሞ more explain ለማድረግ ያህል እኔ ዛሬ ተነስቼ ፍራንስ መሄድ እፈልጋለሁ ብል ከመሬት ተነስቶ ሊሆን አይችልም። ለምን? አንደኛ ምን ያስፈልገኛል? Time። Time like ከዚህ actually እዛ ለመሄድ ጊዜ ያስፈልጋል። የስንት ሰዓት እንትን ነው airplane ራሱ እሱ አለ። Space፣ ለምን? እኔ ያለሁት ኢትዮጵያ ነው፣ እሱ ያለው አውሮፓ ነው። Lastly ምን ያስፈልገኛል? Matter፣ actually ማስረጃ ምናምን፣ ቪዛ፣ ፓስፖርት፣ እነዚህ ነገሮች ያስፈልጉናል። እነዚህ ነገሮች ስለሌሉ ነው እቅዳችን really ማሳካት የሚከብደን።
ስለሌሉን ወይም በዚህ ደረጃም ስለማናስበው።
Exactly. So ለዛ ነው ወደ ፊዚክሱ ማምጣት የፈለግኩት። አሁን አብዛኞቹ ሰዎች gibberish ኛ ሊሆን ይችላል፣ ነገር ግን please follow me፣ በጣም it will make sense። አሁን እንደነገርኩ since 3D ላይ እየኖርክ ስለሆነ ችግርክ ከዚህ ነገር ሊወጣ አይችልም። Anybody፣ ማንም ሰው ችግር face ቢያደርግ እዚህ ላይ ነው። Even አዲስ ዓመት እቅድ እንኳን ላውጣ ብትል እዚህ ላይ ነው። ስለዚህ ታዲያ ምንድነው solution ኑ ብንል፣ well, in physics ምን የሚባል ነገር አለ መሰለ? Quantum jump የሚባል አለ። We call it 4D። So 4D ላይ ቅድም ያልኳቸው ነገሮች እንዳለ ይዞ ግን ይሄኛው ምን ለየት ያደርገዋል መሰለ? In 4D dimension አልበርት አይንስታይን ሲናገር time is relevant, meaning ብዙ ችግሮቻችንን ለመፍታት ሰው ምን ይላል? ታገስ፣ ሁሉ ነገር solved ይሆናል፣ ታገስ፣ it's matter of time መሆኑ So in 3D በጣም ትልቁ አንድ ችግር ምንድነው?
It's a matter of time, yes.
Time ን መቆጣጠር አንችልም። ስለዚህ Flow ውስጥ መግባት አለብህ፣ right? ግን when it comes to 4D, actually time ያን ያህል አሳሳቢ ጉዳይ አይደለም። ለምን እንደሆነ ልንገርህ። When it comes to again like አልበርት አይንስታይን ሲናገር ምን አለ? Time is እንትን relative ነው። Why? እዚህ ምድር ላይ ያለው time እና ምናልባት ይሄኔ ሳተርን ላይ ብሄድ ያለው time አንድ አይደለም። ለምሳሌ አሁን ስለ እድሜ እናውራ። እድሜ እዚህ ምድር ላይ ያለው እድሜ እና ሌላ ፕላኔት ላይ ያለው እድሜ ብናየው አንድ አይደለም። Okay, so ምንድነው ታዲያ ለየት የሚያደርገው 4D ካልን እነዚህ ሶስቱ ነገሮች ይዝና ግን ሲደመር ሌላ አንድ ነገር ይጨምራል። We call it again time። እዚህ ውስጥ አራተኛው dimension ላይ this is the time።
አራተኛው dimension።
ግን ለየት የሚያደርገው ምንድን ነው መሰለህ? ይሄኛው time ላይ we actually can see ሶስት ነገሮችን። Past ን ማየት ትችላለህ፣ present ን ማየት ትችላለህ፣ future ን ማየት ትችላለህ። እነዚህ ሶስት ማንነቶችክ አንድ ቦታ ነው exist የሚያደርጉት። So you can actually see it through four dimension ማለት ነው። ይህንን more explain ለማድረግ ስለ መጽሐፍ እናውራ።
Idea ውን grasp ለማድረግ የሞከርኩ ነው because I know this concept። አራተኛ dimension time የሚባለው ነገር እንዳለ። አሁን ለምሳሌ እኛ የአልበርት አንስታይን time is like relative ሲባል እኛ ይመስለን ከምንወደው ሰው ጋር ሲሆን time ይፈጥራል፣
No.
ሲሆን ደግሞ የማይመች situation ላይ ደግሞ ስንሆን time ይዘገያል።
ትክክል።
ይሄኛው ለእኔ አዲስ perspective ነው። አራተኛ dimension የሆነው የኋላውንም የአሁኑንም ወደፊቱንም ማየት ስለምንችል ነው።
ትክክል። Yeah, also አሁን የተናገርከው ላይ add ደግሞ ለማድረግ ምንድነው መሰለ፣ ስለ time ስናወራ እንደነገርኩ time ሰው የፈጠረው ነገር ነው እንጂ genuinely does not exist። ለምን አሁን ለምሳሌ ከዚህ ካለንበት ዓለም ላይ ወጥተህ እንትን universe ን ስታይ ሰዓት ራሱ የሚቆጠረው በ light year ነው። Light Exactly, በብርሃን ዓመት ብቻ ነው የሚቆጠረው።
በብርሃን ዓመት።
So ይህንን explain ለማድረግ ወደዚህ ያመጣው ለዛ ነው፣ because እዚህ ውስጥ ከገባን quantum physics lot።
እኔም ይከብደኛል። ፊዚክስ በጣም weakest point ነው trust me።
So let me take you to ይሄኛው አሁን past, present እና future ያልኩህን እንበል። አሁን እኛ only thing ልናስታውስ የምንችለው ነገር ምናችን ነው? Past ኣችንን ነው። ግን ትዝ የሚል ከሆነ ደግሞ ባለፈው ተጠይቄ ነበረ፣ ምን ያህል እርግጠኛ ነህ past exist እንደሚያደርግ? በምን explain ታደርገዋለህ? ስልክህን አሳየኝ፣ record የተደረገበት ነገር። ግን without this devices anybody ሊያታልክ ይችላል፣ actually exist አላደረገም ብሎ። Memory ያችን ግን አለ፣ exist ያደርጋል። ግን ያ memory ደግሞ through time fade የሚያደርግ ነገር ነው። So in 3D time በጣም tricky ነገር ነው እና grasp ማድረግም አንችልም። ስለዚህ ታዲያ ምንድን ነው ካልን አሁን እንደዚህ ብለህ አስብ። እዚህ ጋር ያለው ዮናስ አለ። ዮናስ present ላይ አለ። So ዮናስ ምን ምን አለው? ቢዝነስ አለው፣ የራሱ የሆነ YouTube channel አለው፣ የራሱ የሆነ እንዲያለው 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 ላለው። What about የ future ኡ ዮናስ ምን ይኖረዋል?
እነዚህ ነገሮች በዛ በዛ ማድረግ፣ በዛ ያለ ቢዝነስ።
በዛ። እሺ፣ well, let's say እንበልና አንድ ነገር ብንመርጥ፣ let's say የዛሬ ምናምን ዓመት ቤተሰብ ይመሰርታል።
አዎ፣ ልጅ ይኖረዋል። Yeah, I mean ጠየቅሽኝ ራስሽ so
እሺ፣ so
እግዚአብሔር ከፈቀደ።
እውነት ነው። So let's say እንበልና የ future ኡ ዮናስ ልጆች አሉት፣ ቤተሰብ አለ ምናምን ነገር። So ያ ማለት in 4D ስትገባ actually ታየዋለህ። You can actually ማየት ትችላለህ። So ማአት አይነት ፊልሞች አሉ ይህንን ነገር explain ለማድረግ። ግን instead of film, you know what፣ አንድ ነገር explain ላድርግልህ። Fiction መጽሐፍ አንብበህ ታውቃለህ?
በጣም ቆየሁ እንጂ አንብቤ አውቃለሁ። Yeah.
So you get the idea አይደለ?
I do.
መጽሐፍ So basically እንደዚህ ብለህ አስብ።
Yes.
አንተ አንባቢው እዛ fiction ውስጥ ያሉት character ኦች past ኣቸው፣ present ኣቸው and future ኣቸው ምን እንደሚሆን ታውቃለህ። Because ያ መጽሐፍ እጅ ላይ ስላለ። ከአንተ perspective past ኣቸውን ማወቅ ብትፈልግ ምንድን ነው ማድረግ ያለብህ?
ወደኋላ።
ወደኋላ ምታ ነው። Present ኣቸውን ማየት ከፈለግስ አሁን ያለህበትን ቦታ፣ future ኣቸውን ማወቅ ከፈለግስ?
መጨረስ ነው መጽሐፉ።
So you see, time ን manipulate አድርገው ማለት ነው። You are on the 4D ስትሆን ነው የምታደርገው። ግን መጽሐፍ ውስጥ ያሉት character ኦች ያንን ማየት ይችላሉ?
No.
Present ን ብቻ ነው ማየት የሚችሉት። እኛ ማለት እዚህ ውስጥ አለን።
So ማን ነው 4D ላይ ያለው?
Conscious እንለዋለን።
Oh, I thought God የሚል ነገር የጠበቅኩ ነበር the whole time.
Not yet.
Not yet?
Not
Okay, so there's another dimension.
So እዚህ 4D ላይ ያለው conscious እንለዋለን። ምን ማለት ነው? አንዳንድ ጊዜ random የሆነ ህልም አይታይህም? Like አሁን ለምሳሌ አንተ ዩኒቨርሲቲ ተምረህ ነበር፣ ዲግሪ አለክ። ለምን በዛ አልቀጠልክም? Somehow you know like የሆነ ትልቅ ነገር እንደሚገባ። Me too.
ዲግሪ ልቀበል አንድ ኮርስ ሲቀረኝ ነው የታባቱ ብዬ ጥዬ ወጣሁት። Because I know I meant to be like great. So አንዳንድ ጊዜ ህልም ይሰጣል ፈጣሪ። ያ ህልም ከመሬት የመጣ ነገር አይደለም። It's because ስለሚገባክ ነው። ከምንም በላይ ደግሞ future ክ ላይ ስላለ ነው። 5D ጋር ስደርስ ከጨረስኩ በኋላ ድጋሚ ነገ ደግሞ መጽሐፍ ቅዱስ እንዴት እንደሚደግፈው ደግሞ አሳያለሁ።
በጣም ደስ ይለኛል።
When it comes to 4D ለምሳሌ አሁን Bible ክርስቶስ ሁል ጊዜ ምን ብሎ ይናገራል? እመን፣ እመን፣ እመን። It's not up to you፣ ይሁን አይሁን it's not up to you። እመን፣ እመን። ለምንድን ነው የምታምነው? ግን እምነት ያላየውን ያልነካው ምናምን ነገር just it will happen ብለህ ምን ማለት ነው? ማመን ነው አይደል? So 4D ላይም ሲመጣ again future ክ ሰላም እንደሚሆን፣ future ክ ደህና እንደሚሆን፣ future ክ successful እንደምትሆን just simply እመን። ገባ? When that happens ለምንድን ነው ያ ነገር happen የሚያደርገው ካልን is because somehow either ስትተኛ or ስትነቃ or even የሆነ successful አይተክ wow ያ ሰው እኮ እኔ እንደዛ ሰው ብሆን ስትል that's literally your 4D talking to you, your conscious is talking to you ነው የሚገባን። ግን ሰዎች እዛ ቦታ ለምን አይደርሱም ካልን ፍራቻ፣ እንዲህ ቢሆንስ፣ እንደዚህ ባይሆንስ፣ እንደዚህ ቢፈጠርስ። ያ ፍራቻ ከየት ነው የመጣው? Because all of this 3D Exactly.
የ 3D personality.
ህይወትን መለወጥ ከፈለግ that's why ምን ያልኩ ቅድም you need quantum jump ማድረግ አለብህ 4D።
ወደ 4D።
4D እንዴት ነው የምትመጣው? ውስጥ ይሄ subconscious የሚለው ነገር ማስለመድ አለብህ፣ ማስተማር አለብህ። So እኔ እናንተ የምናወራው ነገር normal day to day ላይ ይሄንን ነገር የሚያራምድ ሰው አይገባውም። ገባ? እኔ ከመሬት ተነስቼ no እኔ ዲዲያ የዛሬ እንትን ዓመት or ደግሞ ወደፊት successful የሆነ ህይወት እንደሚኖረኝ እርግጠኛ ነኝ፣ የራሴ ድርጅት ይኖረኛል፣ የራሴ family ይኖረኛል ብዬ ስናገር ህልሜ ለማይገባ ሰው I'm being delusional. Like እንዴት ምንድን ነው ይላል። ለምን? Because reality የሚያወራው ምን ስለሆነ ነው የሚያወራው? Reality ችግር ነው የሚያወራው። ስለዚህ even በ2018 ማናቸውም ቢሆኑ ህይወታቸው ላይ የሆነ ነገር ማድረግ ከፈለጉ please እዚህ 3D ላይ አትቀመጡ። Because reality ው የሚያወራው ምንድን ነው? አትችልም፣ አታረግም፣ እንትን የለ ብዙ አይነት ችግሮች ይነግራል። But quantum jump አድርገ ያ ነገር ግን እንደሚገባ ያንን ነገር ማድረግ እንደምትችል ግን ማመን መቻል አለብን። እያመንክ ስትመጣ beauty of it፣ በተለይ ደግሞ ፈጣሪ አእምሯችን እንዴት አድርጎ create እንዳደረገው ታውቃለህ? Reality የሆነ ነገር እና reality ያልሆነ ነገር መለየት አይችልም አይምሯችን።
ያው like trick መደረግ ይችላል።
መደረግ ይችላል። ደግመህ ደጋግመህ የምታወራውን ነገር ያንን ነገር ማመን ውጪ ምንም አማራጭ የለም።
እውነት ሊመስል Actually like ሰዎች ላይ experiment አድርገውታል ይሄን ነገርና it's very scary.
So ሰዎች የምርም ይሄን ነገር understand ማድረግ ቢችሉ ስንት ነገር ማድረግ በቻለ እድሜያችን potential ኣችን አይቃጠልም ነበረ። So እዚህ ውስጥ ያለውን mind ኣችንን train ማድረግ አለብን። Conscious ኣችንን train ማድረግ አለብን። ምን ማለት ነው?
እሺ፣ ምን ማለት ነው? Yeah.
So train ማድረግ ስንል ሁል ጊዜ እዚህ ውስጥ የሚገባውን ነገር መቆጣጠር አለብን። አይምሮክ ለሆነ ነገር exposed ካልሆነ ያንን ነገር መመኘት አይችልም። ለምሳሌ አሁን
Trigger ነገር ነው like እንትኑ እንዲያስነሳው።
እንዲያስነሳው plus ደግሞ vision ስጠው። ማስነሳት ብቻ ሳይሆን ወዴት መሄድ አለበት። Because ለማስነሳት ቀላል ከሆነ እኔ ያንተን ቪዲዮ አይቼ በጣም motivated ሆናለሁ። ካለቀ በኋላስ ቀጣይ ድራማ፣
I know.
ቀጣይ ፊልም click እናደርጋለን። ገባ? So ያ vision create መደረግ አለበት። ያንን vision ደግሞ create የምታደርግለት እንዴት ነው? Day to day social media ላይ ምንድን ነው የምትመግበው? Day to day ከማን ጋር ነው የምትውለው? Let's say እንበልና እኔ አሁን የዛሬ ስንት ዓመት የሆኑ ሰዎች በወር 15 ሺህ ብር ነው የምንሰራው ሲሉኝ oh my God, amazing አስበዋል። በቃ ያ ነገር amazing ምናምን ነገር። ከዛ ለረጅም ጊዜ እኔም ያንን ነገር actually አሳካሁት። ለረጅም ጊዜ ከነዛ ሰው ጋር መዋል ስጀምር መለወጥ አቆምኩ።
Because እንትኑ ዳጋ ደረሽ፣ ጣሪያው ላይ።
ጣሪያው ላይ ደረስኩኝ። And then አጠገቤም ያሉን ሰዎች ያ ነገር ለእነሱ normal ነው በቃ። ከዛ በኋላ ግን እያደግኩ መጣና ከቢዝነስ ባለቤቶች ጋር፣ ከ CEO ዎች ጋር፣ ከ founder ኦች ጋር ስኖር እነዚህ ሰዎች በቀን መቶ ምናምን ሺህ transaction ኣቸው ሚሊዮን ናቸው። አንድ ምድር ላይ
አንድ ሀገር።
Something ያልገባኝ ነገር አለ። So ያንን ነገር ለማግኘት መሮጥ ጀመርኩኝ። እንዴት ነው አልችልም። You see people like እንትን ሲሉ ምናምን ነገር እና so ምን ማድረግ ጀመርኩኝ? ይሄ subconscious ኤን ማስተማር ጀመርኩኝ። ማልፈልገውን ነገር የማይጠቅመኝን ነገር shut down አደረግኩበት። ሁልጊዜ expose የማደርገው Something greater ለሆነ ነገር ነው።
So that ይሄ አራተኛ dimension ላይ ሆነሽ ይሄ እምነት የተባለው ነገር proof ነገር ስለሚፈልግ ማለት ነው።
Exactly, ስለሚፈልግ ነው። Because at end of the day ግን ያላየውን ነገር እንዴት ልታመን?
እውነት ነው። እንትን ይጠይቃል። የማያምኑ ሳያዩ የሚያምኑ ብፁዓን የተባለው በምክንያት ይመስለኛል።
ትክክል፣ exactly።
ብፁዓን ስላልሆነን።
ጥሩነቱ ደግሞ ምንደሆነ ታውቃለህ? የምር ይሄን ቪዲዮ የሚከታተሉ ሰዎች ህይወታቸው ላይ ለውጥ ከፈለጉ እንደኛ አይነት ሰዎች አለ። Social media ላይ ታሪካችን የምንናገረው ለእነሱ ነው። ሌላ እንትን አይደለም። If I can do it እናንተ ማድረግ ትችላላችሁ።
በተመሳሳይ circumstance ላይ ያለ somebody ምናልባት በሆነ ኪሎ ሜትር ርቀት ውስጥ ካደረገው ምንም reason የለም ለማይደረግበት።
ምንም ስለዚህ ምንድነው ታዲያ ማድረግ የምንችለው ካለን፣ አንደኛ past እንደሆነ past ነው፣ በቃ የሆነው ነገር ሆኗል። Ignore that። Present ካለ ግን አሁን ያለህበት present ወደዚህ future lead የማያደርግ ከሆነ እዚህ ጋር ነው manipulate ማድረግ ያለብህ። ለምን? Let's not forget እዚህ 4D ላይ መምጣት የሚችለው subconscious ብቻ ነው። ያ ምንድን ነው የሚባለው? ምናብ or ምናብ።
ምናብሽ። Yeah, ምናብ መሆን ይችላል።
So እሱ ብቻ ነው እዚህ ጋር መምጣት የሚችለው። ለምን? ከ body የተለየ ነገር ስለሆነ። Mind
ብቻውን ነው like travel የሚያደርገው።
Exactly። ግን at end of the day ስትነቃ የቱ ጋር ነው መልሰህ?
3D ላይ ነው የምትወድቂው።
ስለዚህ
Operate የምናደርገው የምንኖረው 3D ላይ ነው።
3D ላይ።
Just የምናባችን ነው ወደፊት travel የሚያደርገው።
ትክክል። So ያ ማለት present time የት ነው exist የሚያደርገው? 3D። ስለዚህ future የቱ ጋር ነው ያለው ካልን 5D ነው ያለው future። This is where it exists. So እዚህ ጋር ስንመጣ ደግሞ እናየዋለን። So እዚህ ጋር ለመድረስ or even እንኳን እዚህ ጋር ለመድረስ ከፈለክ ምን ማድረግ አለበት ማለት ነው? Day to day የምታደርጋቸው ነገሮች ከዚህ ጋር ምን መሆን አለበት? ቅድም እንዳወራነው alignment ያስፈልጋል።
ከኢዲዲያ ጋር ወሬያችንን እንቀጥላለን። ከዛ በፊት ግን አንድ ነገር ላስታውሳችሁ፣ ኑሮ ተወዷል። ይህንም በቅርቡ realize ያደረግኩት ለበዓል ለአንድ ሰው ልሸልም የገዛሁትን በግ በውድ ዋጋ ነው የገዛሁት። የዛሬ 2-3 ዓመት ከአባቴ ጋር በግ ስንገዛ እንዲህ አልነበረም ዋጋው። Point ኡ ግን ምንድን ነው? በዚህ inflation፣ በዚህ ኑሮ ውድነት ሰው survive ማድረግ የሚፈልግ ከሆነ የግድ ገቢውን ማሳደግ መቻል አማራጭ ያለው ጉዳይ አይደለም። So በ2018 ገቢያችሁን እጥፍ ማድረግ እቅዳችሁ ውስጥ ካለ የበዓል ማግስት መስከረም 2 አርብ ከምሽቱ 2 ሰዓት ላይ ከኔ ጋር ቀጠሮ አለን። ያዘጋጀነው ነፃ የ online event አለ። እዚህ event ላይ ስትገኙ ገቢያችሁን እጥፍ ለማድረግ የምትጠቀሙባቸውን አራት መንገዶች አሳያችኋለሁ። ሁሉም ይሰራሉ። ከዛ በተጨማሪ 10,000 ብር ዋጋ የሚያወጣ የበዓል ስጦታ ለሁላችሁም ኦንላይን ለምትገኙ ሰዎች ብቻ። ይሄን ለመውሰድ ኦንላይን መገኘት ግዴታ ነው። እንዲሁም ከእናንተ መካከል እድለኛ ለሆነ አንድ ሰው ቤቱ ድረስ የበዓል በግና የመረጠውን የክሊክስ አካዳሚ ነፃ ፕሮግራም ቤቱ ድረስ እኔ ይዤለት እመጣለሁኝ። ሙሉ ለሙሉ ኦንላይን ነው፣ ነፃ ነው። ጓደኞቻችሁን invite አድርጉ። ለመመዝገብ ከስር link ኡን አስቀምጥላችኋለሁ ወይም newyear.kelex.academy የሚለው site ላይ በመግባት ቦታችሁን ማስያዝ ትችላላችሁ። See you.
Your 3D ማንነትክ reality አሁን ያለው ነገር ወደፊት ከምትፈልገው ነገር ጋር align መሆን አለበት። But እዚህ ጋር አንድ ነገር ደግሞ አለ ማንሳት የምፈልገው ምንድን ነው? ይህንን ችግርን create ያደረገ አይምሮ ይህንን solution ማምጣት አይችልም። Where solution ያለው እንዳልኩ future ያለው እዚህ ጋር ነው። This is where you are. Okay, this is ዮናስ። So እዚህ ጋር let's say እንበልና family ያለክ፣ maybe ለአንተ በየወሩ half a million መስራት is በጣም ቀላል ነገር። እጅን ዘርግታ አሜን በላ።
አሜን ነው።
Receive maybe ወደፊት he will have ከ50 በላይ የሆኑ employee ዎች ስራ ይፈጥራል or something like ማለት ነገሮችን create ማድረግ እንችላለን፣ right? ይሄ ነገር ሁላ ያለው 5D ውስጥ ነው። ስለዚህ ከ 4D እና ከ 5D travel ማድረግ የምችለው 4D ጋር መምጣት ስትችል ነው። But እዚህ ጋር መምጣት የሚችለው እንደነገርኩክ ምን ብቻ ነው?
ምናብ።
Exactly፣ ምናብ፣ subconscious ኣችን። ታዲያ ምን ማድረግ አለብን? Well፣ እንደነገርኩ ይሄንን ችግር አሁን ያለንበትን ችግር የፈጠረ አይምሮ ይሄንን ሊይዝ or ደግሞ ይሄንን create ማድረግ አይችልም። ስለዚህ መጀመሪያ ይሄንን አይምሮ fix ማድረግ አለብን። የቱ ጋር? እዚህ ጋር ስታመጣው። አብዛኛው ሰው ችግሩ የሚፈልገውን ነገር የማያሳካበት ምክንያት ምንድን ነው? ያ ስኬት ለሱ የሚሆን አይመስለውም።
እምነት።
እምነት።
ለእኔ መሆን ይችላል የሚል እምነት።
Exactly፣ እምነት።
በጣም ትልቁ ትልቁ ሰውን ወደኋላ የሚያስቀረው ነገር እሱ ነው።
ትክክል።
You're right። በጣም።
Scammers Scam የሚያደርጉት ለዛ ነው።
በጣም።
Shortcut የሚፈልጉት ለዛ ነው። የሆነ fancy የሆነ solution የሚፈልጉት ለዛ ነው። ነገር ግን የምር ያ success ለእናንተ ይሆናል ብትላቸው ይሄ ስራቸውን እየጠሉ እየሰሩ ያሉ ሰዎች፣ potential በተለይ ያሉ ሰዎች እዛ አይቀመጡም ነበረ። Because ከዛ environment ከ comfort zone ኣቸው ቢወጡ ምን ሊያጋጥማቸው እንደሚችል አያውቁም። ስለዚህ either way ግን ያንን ሰው እውነታውን ለምሳሌ መልአክ ይዞ መጥቶ እና future ላሳይ ብሎ አንድ ሰዓት ቢያሳይ I'm sure the next day
Procrastinate ራሱ አያደርግም ያ ሰው፣ ምንም ጥያቄ የለውም። አዎ።
ነገር
Yeah, ምንም ጥያቄ የለውም።
Exactly, so ያንን ነው ልልክ እየሞከርክ ያለሁት።
አሁን ያነሳሽውን example እኮ እኔ ከዚህ በፊት mention አድርጌዋለሁ። የሚገርምሽ ግን በዚህ ደረጃ አልነበረም demonstrate ያደረግኩት፣ ለእንትን purpose ነበረ። ይሄ like ሰው procrastinate አረጋለው፣ እሰንፋለሁ፣ ረሳዋለሁ ምናምን ሲለኝ okay, hold on፣ ለምሳሌ እንበልና እንደው በ time ምንድን ነው የሚባለው machine፣ በ time machine ወደፊት ለመሄድ Yes፣ በሱ ወስዶ somebody የዛሬ 5 ዓመት or የዛሬ 2 ዓመት ይሄ ነገር ይከናወናል፣ በዚህ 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 ነገር ውስጥ ነው የምትሆነው፣ ይሄን ይሄን ማድረግ አለብህ፣ now go ብትባል procrastinate ታደርገዋለህ ያን ነገር ለማድረግ?
Machine፣ እሺ።
Probably not። ስለዚህ ማመን ማለት በእኔ definition ያ ነገር አይቼዋለሁ ብሎ ተቀብሎ መኖር ነው። ገገማ መሆን አለ በቃ።
ገሌ አይገባኝ እኮ ነው። I think Jim Rohn በጣም ተደጋጋሚ ሲናገር ከሰማው ምዳል ለምን እኔ ላይ ይደርሳል ከምትል ይልቅ why not me በል።
Why not me, yes.
አይገባኝም፣ ለምን አይሆንልኝም? So ይሄን ነገር ደግመን ደጋግመን የምንናገረው የምር ስለሚሰራ ብቻ ነው። I've seen it ዮኒ፣ I'm telling you, I've seen it። በተለይ ደግሞ እኔ በዚህ በ2017 I've seen it ስለ በቃ I've seen it፣ ታምነኛለህ?
አይ አምንሻለሁ። ስለ እምነት ነው እያወራን ያለው፣ አላወራ አልችልም።
So የምርም ለዛ ነው ሰዎች ይሄን ነገር ቢያውቁት ምለው። ከዛስ አሁን እንደነገርኩ ያ ችግራችን or even ያለንበትን comfort zone እኛ ራሳችንን create የምናደርገው። Comfort zone ከመሬት አይመጣም። ቀስ በቀስ አንተ በየቀኑ የምታደርጋቸው ነገሮች ሳታውቅ የ accumulate ያደረካቸው ነገሮች ለአንተ bubble ይሆኑልሃል። So እዛ ውስጥ እያለክ ወደዚህ መምጣት አትችልም። Either way ከፍተህ መውጣት አለብህ። But ከፍተህ ለመውጣት እንዳወራ ነው ግዴታ ምን ማድረግ አለብህ? ያንን ነገር ማየት አለብህ። እዚህ conscious እዚህ ጋር መጥቶ ምን ማድረግ አለብህ ካልን solution ኑን ማቀድ የሚችለው እዚህ ጋር ነው። Solution ኑ መምጣት የሚችለው እዚህ ጋር ብቻ ነው። ስለዚህ even ይህንን exercise ማድረግ የሚፈልጉ ሰዎች ካሉ ምንድነው recommend ማድረገው? ማታ ከመተኛታቸው በፊት always ስለ ህልማቸው፣ ስለ እቅዳቸው ወረቀት ላይ ጻፉት። Like ደግሞ ደጋግሞ ደጋግሞ ይጻፉት። Because all day የምንውለው ይህን የ social media ላይ የማይረባ ነገር እያየን ነው። እገሌ ጋር ስንሳሳቅ የማይሆን የማይረባ conversation ከሰዎች ጋር ስናወራ ነው። ከሱም ደግሞ አልፎ አጠገባችን ያሉን ጓደኞች push የማያደርጉን ከሆነ ይሄ ነገር ለአንተ ትቀልዳለህ እንዴ በቃ እንትን
ታዲያ ምን አታይም እንዴ አገሪቱ እንትኑ
Reason, reason, reason ይሰጣል። So ያንን ነገር መቀየር አለብን። መቀየር የምትችለው exactly ምን እንደሚገባ፣ ምን እንደምትፈልግ በስነ ስርዓት ስታውቀው ብቻ ነው። When you do that ያንን ነገር አውጥተህ 3D ላይ አምጣው። ከዛስ በየቀኑ የምታደርገው ነገር ከዚህ ጋር align
Hold on, ቆይ፣ so goal ማውጣት፣ እቅድ ማውጣት እንዲህ ነው የማደርገው። Even አሁን ለምሳሌ ማታ ሲተኛ የነገን to-do list ማውጣት በዚህኛው dimension operate ማለት ሄዷል።
Subconscious
ምናባችን picture እያደረገው የነገው ቀን እንዲህ ነው የሚሆነው ምናምን እያለ ያስባል። ስለዚህ እሱን ደግሞ በሚቀጥለው ቀን 3D ላይ እኖረዋለን። ፊዚክስ እንዲገብቶኝ ያውቅም። Alright.
Exactly. ለዛ ነው vision board የሚመከረው እኮ። Vision board ሳሉ የሚባለው ለዛ ነው። Because you see it.
ያስታውስሻል። Everyday reminder.
Exactly. ስለዚህ ያ ነገር create ከተደረገ it's a matter of time ብልክ ታምነኛለሁ። It's a matter of time። ግን ይሄን ነገር የማታደርገው ከሆነ 2019 ተመሳሳይ እቅድ ሲያወጣ ታገኘዋለህ ሰው።
Yes, because እዚህ ጋር መዋል ያስደስታል። It's very nice. Plan ማድረግ፣ ጎል ማውጣቱ ምናምን፣ dream board ማዘጋጀት ሁሉም ነገር አሪፍ ነው። ተመልሶ መጥቶ ያለውን ህይወት በተለየ መንገድ መኖር፣ እሺ፣ Align ማድረግ፣ okay።
Align ስራውን መስራት፣ action taker መሆን። ብዙ ሰው ምን ይላል? አሁን ይህን እንዳለ manifestation ም እኮ በአንዱ መንገድ ይህን ነገር ያሳያላል። ግን it's not about like oh መጽሐፍ፣ okay እንትን ማድረግ፣ ጆርናል ማድረግ አይደለም። ከዛ በኋላ ወደ action መግባት አለበት። Action ብቻ ነው ያንን momentum ሊያመጣ የሚችለው፣ እንድትንቀሳቀስ የሚያደርግ። ወደደም ጠላም ደግሞ ምን ስታደርግ ይሄ በጣም action እየሄደ እየሄደ ሲመጣ ይሄ ነገር እየተሳበ እየተሳበ ይመጣና ከዛ ምን ውስጥ ይቀመጣል? Reality ሆኖ ቁጭ ይላል። Time ኡን ታጠበዋል ያንን time። ስለዚህ ለዛ ነው ይሄ time ምንድን ነው ያልኩ ቅድም ለሁላችንም relative ነው፣ እንትን አይደለም።
Relative.
አንዳንድ ሰው በ20 ዓመቱ ሚሊዮነር ነው።
True.
አንዳንድ ሰው በ60 ዓመቱ ሚሊዮነር ነው። ምንድነው ልዩነታቸው? Again, time is relative. Alignment ኣችን።
I mean ጊዜ ከሰጠነው ሁሉም ሰው I think በ70 ዓመቱ ሚሊዮነር የሚሆን ይመስለኛል አብዛኛው ሰው።
Everybody ሁሉም ሰው መሆን ይችላል። ግን እኔ በ20 ዓመቴ ነው።
አዎ፣ nice, okay, yeah, እሺ።
So ይህን ነገር explain አድርጌ ከተረዳን ዘንዳ አሁን ወደ 5D ጋር እንምጣ። 5D ላይ ሲመጣ in quantum physics ምን ይባላል መሰለ? Time and space physically የሚነኩ ነገሮች ናቸው። So they don't exist.
Hold on, time and space physically ይነካ ነው።
Yeah, so you just like and then you're there.
Oh, okay.
So but ይህንን ነገር ምናልባት ለተመልካቾቻችን ሊገባ ይችላል።
ለእኔም ለምን ለተመልካች ለእኔም ግራ ይገባል። እውነቴን።
እሺ። But ይህን understand ለማድረግ basically it's godly level እንለዋለን። It's godly level meaning God ፈጣሪ ከ time በላይ ነው፣ ከ space ም በላይ ነው።
ውጭ ነው። Yes.
Exactly. He can see the future, the past, the present. ከምንም በላይ ደግሞ he can manipulate ነገሮችን። እንዲህ ካለ it can happen. It's just a matter of either እንዲህ or ቃል I don't know ማለት ነው።
ማሰብም ሊሆን ይችላል።
ይችላል ነው። So ልክ እንደዛ godly level ላይ መድረስ የምትችልበት ነው። ግን technically በህይወት እስካለ ድረስ እና እዚህ ምድር ላይ እስካለን ድረስ always የቱ ጋር ነው ያለው? 3D ውስጥ ነህ። እዚህ መምጣት አትችልም። ታዲያ ማንም መምጣት የሚችለው?
Our future.
Our subconscious.
Subconscious, okay.
Subconscious.
I'm catching up, yeah.
እንዲህ መሰለህ፣ አሁን ለምሳሌ እኛ ሰዎች ነፍስ ነን።
So አሁን our subconscious ከ 4D ም አልፎ እዚህም ጋር መምጣት ይችላል።
መምጣት ይችላል። But እዚህ ጋር በደንብ train ማስደረግ አለብህ In order for you to understand this።
I see.
ግን ይሄ ምን ይባላል መሰለ፣ 5D ላይ ስትመጣ it's like ይሄ space basically alignment to the በጣም next level or ደግሞ basically I think explain ለማድረግ እንደዚህ ልበለው፣ letting go ምን ማለት ነው? This is where you detach from outcome and then attach to the routine. So ይሄ part basically ምን ማለት መሰለ፣ 5D ላይ since ሁሉ ነገር ካለ ካንተ ምን ታደርጋለህ?
ሁሉ ነገር ካለ ምን ትሰራለህ?
ካለ ምን ትሰራለህ?
እንደፈለግኩ እኖራለሁ። Like ደስ ያለኝ ነገር እያደረግኩ።
This is called 5D. So basically አሁን ለምሳሌ እኛ ስንሞት spiritual ዓለም እንሄዳለን፣ right?
አዎ።
When you get there, you have everything.
I do have everything, yeah.
What you gonna do?
Just live.
Exactly. So ያ ማለት ያ subconscious ወይም ደግሞ ያ ማንነታችን፣ ያ spirit ኣችን እንዳለው ያውቃል። So እንደፈለገ manipulate ማድረግ ይችላል፣ የሚፈልገውን ነገር ማምጣት ይችላል። ግን 3D ላይ አንችልም። ስለዚህ ምንድነው መሰለ፣ 5D ላይ mentality ምን መሆን አለበት? You detach from outcome ግን attach yourself to the routine. If እንበልና በ2018 ላይ አንድ ሰው let's say እንበልና ቢዝነስ ከፍታለሁ፣ or I think ውፍረት መቀነሱ more sense እንትን ስለሆነ if I wanna lose weight አለና ግን let's say እንበልና 20 ኪሎ ግራም መቀነስ ፈልጋለሁ አለ አንድ ሰው። Imagine አሁን ለምሳሌ እኔ ይሄንን ለማድረግ አስቤ 20 ኪሎ ቀንሳለሁ፣ አንድ ወር አለፈ። 20 ኪሎ ቀንሳለሁ፣ ሁለተኛ ወር አለፈ። 20 ኪሎ ቀንሳለሁ። Does it work?
Yeah, it doesn't, yeah.
ለምን? Outcome ኤ ሁልጊዜ ሳየው skinny መሆን፣ ፎቶ ላይ ሳያት እንትን ልብስ መልበስ ከሆነ ያ ነገር happen አያደርግም። So ከ outcome detach ትሆንና attach መሆን ያለብህ ምን ላይ ነው? Routine ኑ ላይ።
On daily basis የሚሰሩ ትናንሽ አክሽኖች ላይ።
Basis። ምክንያቱም again እንዳልነው 3D ላይ ስትሆን ዛሬ ብቻ ነው ያለክ፣ ነገ የለህም። ካንት ላይክ ነገ ማምጣት አትችልም። ዛሬ ግን እስካለክ ድረስ then ዛሬ ምን ማድረግ እችላለሁ? ዛሬ ጂም መሄድ እችላለሁ፣ አበላሌ መቆጣጠር እችላለሁ፣ walk ማድረግ እችላለሁ። So I forget about 20 ኪሎ ግራም መቀነስ የሚባለውን ነገር። Instead ያ ቦታ ግን ለመድረስ ፕላን እናወጣለን አይደለ? Obviously goal አለ፣ ከዛ ፕላን አለ። ያ ፕላን ላይ day to day የማደርገውን ነገር እስካደረግኩ ድረስ definitely ያ ነገር መምጣቱ አይቀርም።
The goal is inevitable, like መምጣቱ አይቀርም።
Definitely, exactly.
I think ብዙ ሰው goal set ሲያደርግ ትልቁ miss የሚያደርገው ነገር ያ ነው። እኔ አሁን like ራሴንም ጠይቀዋለሁ። ሌላም ሰው አሁን እንዲህ ማድረግ እፈልጋለሁ፣ እንዲህ ልሰራ አስቤያለሁ ምናምን ሲሉኝ አንተ ፕላን ያደረግከው ነገር ለእኔ explain ስታደርግልኝ በደንብ everything መረዳት የማልችል ከሆነ ፕላን አለው ብዬ አላስብም። ለምሳሌ somebody እዚህ ጋር 20 ኪሎ ግራም መቀነስ ፈልጋለሁ ካለኝ እኔ አሁን እንደ mentor ልጠይቀው የምችለው ነገር ምንድነው? Okay፣ ስፖርት ሰርተህ ነው፣ በምግብ ነው፣ በምንድነው ለመቀነስ ያሰብከው? ስፖርት ሰራለሁ። የት ነው ስፖርት የምሰራው? ቤት ውስጥ ነው? Gym? Gym ስንት ሰዓት ላይ ነው ጂም የምትሄደው? ከማን ጋር ነው የምትሰራው? Trainer ትፈልጋለህ አትፈልግም? ከጂም በፊት የምትበላው ምግብ ምንድነው? ከወጣ በኋላ የምትበላው ምግብ፣ social media ላይ follow የምታደርገው influencer ማን አለ የ fitness? ከዛ በኋላ ራስ እንዴት ነው measure የምታደርገው? Every little detail plan ካላደረግነው በስተቀር እንዳልሽ ወደዚህ routine ለማስገባትና on daily basis system ኣችን ውስጥ ለማካተት ይከብዳል። ብዙ ሰው ጎል የማያሳካው ጎል ስለሌለው ሳይሆን system ስለሌለው ይመስለኛል።
Definitely, exactly. System ደግሞ ከሌለክ of course ሁላችንም ሚሊዮን ብር እንፈልጋለን።
ማንም አይፈልጋለን። Definitely.
እንፈልጋለን።
Your goal is not special. ማንም
Exactly.
Everybody goal አለው።
ትክክል። ግን ያንን ነገር ላይ እንዳልከው routine daily system ውስጥ ካልገባ it's not gonna happen። ስለዚህ basically አሁን እኛ አሁንም ያለነው 3D ላይ ነን።
አሁን በዚህ mentality ይህን ሳወራልክ ለአንተ ይሄ mindset 5D ላይ መጥቶ understand ማድረግ አይችልም ሁሉም ነገር። ለዛ ነው መለወጥ ያለበት። ምንድነው መለወጥ ያለበት? እንዳልኩ አንደኛ mind ኣችንን subconscious ኣችንን train ማድረግ አለብን። ሁለተኛ ደግሞ ይሄኛው letting go of the outcome, like end result ኡ ላይ focus አታድርግ። ለምሳሌ let's say እንበልና you gonna say, "You know what, ከዚህ በኋላ ሀብታም መሆን ፈልጋለሁ" ስትል ሀብታም መሆን should not be the goal። ሀብታም መሆን የእቅዳችን ወይም ደግሞ የህይወት አላማችን ወይ ደግሞ የህይወት purpose ኣችን መሆን የለበትም። መሆን ግን ያለበት ምንድን ነው? Time freedom፣ የጊዜ ነፃነት፣ የገንዘብ ነፃነት ካለኝ እውነቱን ለመናገር ሀብታም መሆን እኮ ማለት ለእኔና ለአንተ ትርጉሙ Exactly.
ይለያያል። Definitely.
So ለዛ ነው even ግባቸውን በዛ 2018 ሲያወጡ this much detail እንዲያስቡ እፈልጋለሁ። Exactly ምንድን ነው የምትፈልጉት? ግድ የለም ጎሉን መጀመሪያ እናውጣው። 20 ኪሎ ግራም መቀነስ it's okay። Save ማድረግ let's say እንበለና half a million save አደርጋለሁ፣ በጣም አሪፍ። ሌላ ቢዝነስ መክፈት እፈልጋለሁ፣ በጣም አሪፍ። But እነዚህን ነገሮች ስታወጣ በየቀኑ ምንድን ነው የምናደርገው? ገባ? So በየቀኑ የምታደርጋት ያቺ system ከሌለች then ያንን እቅድ ማውጣቱ pointless ነው። So አይምሮህን ምን ማስለመድ አለብህ? ያንን ነገር ልተው፣ of course ያ ነገር መምጣቱ አይቀርም፣ ግን daily act ማድረግ እንዳለብኝ act ካረኩ፣ መኖር እንዳለብኝ መኖር ከቻልኩኝ፣ ምን አይነት ሰዎችን መከታተል እንዳለብኝ ካወቅኩና እነሱን ከተከታተልኩ ያ ነገር መሆኑ
አይቀርም።
So ምን አደረግን? አሁንም ከ 5D ላይ already ይሄ ነገር ያለውን ዮናስ አምጥተን የት አስገባነው?
መልሶ 3D ላይ ይመጣል።
Exactly። ስለዚህ አሁንም ስናወራ ምንድን it's matter of It make sense አሁን እንደዚህ ብልክ ማለት ነው more sense ይሰጣል።
time. ስለዚህ maybe በጣም አሁን concept ኡን በ beginner level ለሶስተኛ ክፍል ብናስረዳው ይሄንን concept እዚህኛው level ላይ መሆን ማለት clearly መሆን የሚፈልገውን ነገር ማየት፣ ከዛ ደግሞ actually መንገዱን ማየት መቻል፣ እዛ የሚያደርሰውንም vehicle ለምሳሌ እንዳልነው let's say አርባ ምንጭ መሄድ ከሆነ goal ኡ 5D ላይ ያስቀመጥነው አርባ ምንጭ ሲሄድ የሚሄድበትንም መንገድ፣ የምጠቀመውንም ትራንስፖርት፣ መኪናውንም፣ አብረውኝ ያሉትንም everything አብሮ ማየት መቻል ነው። ከዛ በኋላ እሱን ይዞ መጥቶ መንገዱን መጀመር።
Exactly. ምናልባት እንደውም ትንካይት time traveler ኦች እና ፊልም ላይ ካያቸው don't care about ምን happen አደረገ ምን ሆነ ምናምን ነገር አይደል? Usually ወደ past ም ሲመጡ ወደ future ም because አይተውቷል ሁሉ ነገር፣ ምንም አዲስ ነገር የለም።
ግን life is boring that way.
ግን ልል የፈለግኩት ምንድን ነው፣ panic እንደምናደርገው በዚህ ዘመን ላይ panic አናደርግም። እኔ if I know exactly ለምሳሌ እንበልና if you know exactly የዛሬ ዓመት 2018 ላይ አናቱ ላይ 10 ሚሊዮን ብር እንደምትሰራ ብታቅ፣ ኦ 10 ሚሊዮን ብር ሊሰራ ነው my God, my God ነው የምትለው ወይንስ I know will get it, so day to day
ምን አይነት አክሽኖች ናቸው መወስደው ነው። Yes.
እሱ ብቻ ነው የሚያደርገው።
አሁን አንዳንድ ሰው ይሄንን ምናልባት ሲመለከት በጣም ultimate የሆነ probably ትክክል ላይሆን ይችላል፣ ግን ultimate የሆነ example ሊጠቀም ይችላል። ለምሳሌ እንዲህ አይነት ነገር ስናወራ ምን ይገጥመኛል? I mean የሰው ልጆች ነን እኮ እኛ፣ ምን እንደሚፈጠር እኮ አታውቅም፣ ነገ ምን እንደሚሆን እኮ አታውቅም፣ ምን እንደሚገጥምህ እኮ አታውቅም። ምን ትያለሽ ለሱ?
Of course ምን እንደሚደርስ እንደሚያጋጥም አታውቅም። ግን በምን አምናለሁ መሰለህ፣ future ን any time ላይ recreate ማድረግ ትችላለህ። So let's say እንበልና እኔ ነገ እሞታለሁ አድርግ
አሜን። የሰይጣን እንትን ጆሮ ይዘጋ።
ነገ እሞታለሁ። ከዛ people say like ነገ እንደምትሞቺ ብታውቂ ምን ታደርጊያለሽ? ኦ እንትን እላለሁ በቃ will do what I want ና absolutely not, absolutely not. I will make sure የተቻለኝን ማግኘት የምፈልገውን ነገር እዚህ ምድር ላይ experience ማድረግ ያለብኝ ነገር ካለ I swear to you I will do it. That's it. ገባ? ለመሰለ because ለእኔ life በተለይ እዚህ ምድር ላይ ስንኖር of course ሁሉ ነገር experience ማድረግ አለብህ። ግን ደግሞ do you know ፈጣሪ ሰጠህ አይምሮ capable of ማአት ነገር።
በጣም በጣም።
ያ ነገር concept ያልገባው ሰው የምናወራው ነገር እኔ እናንተ gibberish ኛ ነው ለዛ ሰው።
ልክ ነው።
This mind created ይሄንን mic.
I know, I know.
Mind created ይሄንን ነገር። In fact, you know what, አሁን ይሄን ስናገር አንድ ሀሳብ መጣልኝ። Let's say እንበልና ስለዚህ dimension ስናወራ ይሄን mic create የተደረገው ከመሬት ተነስቶ ነው? Like somebody, you know what, mic ያስፈልጋል።
Let's do mic.
Let's do mic.
አይደለም።
አይደለም። መጀመሪያ problem ነበረ። Because የት ስለነበር ሰውየው?
3D ላይ ነው።
3D ላይ ስለነበር problem ኡ exist አደረገ። ስለዚህ ምን አደረጉ? Imagine አደረጉት፣ 4D ላይ ገቡ። So they thought, okay, so we know how to solve። ምክንያቱም by the way 4D ማለት solution ያለበት ቦታ ነው። እሺ፣ this is where the solution is. So 4D ላይ solution ኑን አወቁት። ማለትም like mic እንደዚህ ቢሆን እንደዛ ቢሆን እንትን ነገር ቢያደርግ frequency ምናምን ምናምን አሉ። Nice. ከዛ they saw the vision that ማአት ሰዎች ምን ሲሉ
ሲጠቀሙበት ነገር ይኸው Applicable ሲሆን ምናምን አዩት።
So they brought it እዚህ ጋር።
Okay.
የምታየው ነገር start from imagination.
ለዛ ነው so I hope ማናችንም ብንሆን አንድ ችግር solve ለማድረግ እግዚአብሔር የሰጠን ትልቅ አይምሮ አለ።
ይሄ ደግሞ let's give you another እንትን ምን ይባለው experiment። ብዙ ጊዜ በተለይ ደግሞ እነዚህ health፣ wealth እና relationship የሚባሉት ቢዝነስም ላይ evergreen የሚባሉት business sector ኦች ናቸው። የምንሰራቸው አብዛኞቹ ነገሮች በሙሉ እዚህ ውስጥ ናቸው የሚካተቱት። እና የሆነ ሰው መጥቶ ቅድም የወሰደውን example ለምሳሌ 20 ኪሎ መቀነስ ነው የምፈልገው ሲባል 20 ኪሎ መቀነስ cover የተደረገው ፍላጎት ነው ብዬ ነው የማስበው usually። Okay፣ 20 ኪሎ ነው መቀነስ የምትፈልገው፣ what do you really want? Like እሱ ሲያስቀምጠው 20 kg ነው መቀነስ የምፈልገው አለ። Then what? 20 ኪሎ ቀነስክ እንበል፣ right፣ አሳካኸው ይሄን እንበል። ከዛ ምንድነው የሚፈጠረው? Like ምንድነው የሚሰማህ ምናምን? I mean impress አደርጋለሁ ሰዎችን፣ like ልብሶቼ fit ያደርጉኛል ምናምን፣ ከዛ በላይ የተሻለ ሰው date ማድረግ እችላለሁ። ከነዚህ ለአንተ በጣም important የሆነው የትኛው ነው ሲባል probably dating part ሊሆን ይችላል። Alright፣ 20 ኪሎ መቀነስ ብቻ ነው የተሻለ ሰው date እንድታደርግ የሚያስችልህ ወይስ ሌሎች የተለያዩ መንገዶች አሉት ወደዚህ journey ለመድረስ? Which one do you prefer? በተለይ ይህን ጥያቄ ለወንዶች መጠየቅ የምፈልግበት ምክንያት በጣም ይሄ personal እንትን ላይ፣ personal ምንድን ነው የሚባለው፣ personal care ላይ በጣም ሲጨነቁ፣ ሰውነት መጨመር፣ ሰውነት መቀነስ፣ በቃ ፀጉሬን እንዲህ ማድረግ፣ ጺሜን ማሳደግ ምናምን ሲል okay why፣ ለምንድን ነው ማሳካት የምትፈልገው ሲባል ሄዶ ሄዶ impress ለማድረግ or የተሻለ ሰው date ለማድረግ ይለኛል። Alright፣ እሺ እንበል በዚህ way ብትሄድ የተሻለ ሰው date ልታደርግ ትችላለህ። Is there any other way ልትወስደው የምትችለው ነገር ይሄን ነገር ለማሳካት? What if financially successful ብትሆን ይህን ነገር ታመጣዋለህ አታመጣውም? የተሻለ ሰው date ታደርጋለህ። So which one do you prefer? የትኛውን የጎደለ ታስበህ? Money, exactly. So I was like, oh, maybe የቸገረ የጸጉር ጺም አይደለም፣ maybe የቸገረ Money solved everything።
Money solves everything.
እና አሁን ስትነግረኝ realize ያደረኩት ምንድን ነው፣ usually ብዙ ሰው እኔን ጨምሮ እንፈልጋለን ብለን ከምናስቀምጣቸው ነገሮች ጀርባ there's bigger picture Reason አለው ነገር ይሆን ግን ለሰውም አናወራውም እና ደግሞ insecure የምንሆንበትን part ነው ብዙ ጊዜ የሚሆነው።
Reason አለው።
Even ሌላውን ተይውና ገንዘብ መስራት ነው የምፈልገው ይላል somebody። Okay፣ ገቢን double ነው ማድረግ የምፈልገው ካለ alright፣ እሺ አሁን ላይ make እያደረክ ያለው 20K ነው። ቀጣይ 4K ነው መስራት፣ 40 ሺህ ነው መስራት የምትፈልገው። Okay፣ 40 ሺህ። So 40 ሺህ ስትሰራ ምንድነው የሚፈጠረው? 40 ሺህ ምን ስትሰራ አዎ ልጆች አሉ፣ ለልጆች እንዲህ ማድረግ፣ so it's more of relationship problem። ልጆች ይወዱኛል። Okay, so የ relationship problem። ልጆች እንዲወዱ የግድ 40 ሺህ ነው make ማድረግ ያለብህ ወይስ ማታ ማታ ስገባ ቀናቸው እንዴት እንደነበር መጠየቅ ነው? What if ሌላ መንገድ ቢኖር እዛ ጋር ለመድረስ?
Exactly, 100%.
ሁሌ የሆነ ነገር ሰው እፈልጋለሁ ሲለኝ በዚህ journey ነው መውሰድ የምፈልገው እና ሌላ direction ሲያገኙ አገኛቸዋለሁ ብዙ ጊዜ። ምክንያቱም እንግዲህ ማይካደው ነገር የምንፈልገውን ነገር truly ማወቅ፣ እኔ ይሄን ነው የምፈልገው ብሎ መናገር በጣም probably strong ከሚባሉ ሰው ሊያረጋቸው ከሚችላቸው ነገሮች መካከል አንዱ ነው።
Exactly, እሱ ነገር በጣም በጣም ጊዜም ደግሞ ይቆጥብላል። አላስፈላጊ ነገር chase ከምታደርግ በጣም ብዙ ነገር ጊዜ ይቆጥብላል። Plus ደግሞ ከምንም በላይ ይሄ reason ክ ከሰው ስላደረገው አይሆን፣ social media ላይ ስላዩ ብዙ ሰዎች ይፈልጉታል። By the way እኛ ሰዎች መጥፎ ባህሪያችን ምንድነው? Consumerism በጣም ያጠቃናል። እገሌ ስላለው እኔም የሚኖረኝ፣ እገሌ ስለገዛችው እኔም ልግዛው የሚባል ነገር አለ። ግን ይሄ በራስ awareness ኣችንን ግን more create ባደረግንና awareness ኣችንን የምር align ባደረግን ቁጥር የሆነ ነገር የሚበጅ ነገር ላይ ብቻ ጊዜህን አጥፋ። አለበለዛ ጊዜህን የማይሆን ነገር ላይ ስታባክነው እንዳልኩ ሌላ problem ኦችን ጭራሽ አንዱ አንዱን እየነካካብህ create ታደርጋለህ። ገንዘብ ብሎ እኮ ይሄ ሰውዬ reason ኑ ምን ነበረ? እንዳልከው ከልጆቼ ጋር አይደለ? Guess what? ገንዘብ አሳድዳለሁ ሲል ጤናውን ይጎዳል። ገንዘብ ማሳደድ ደግሞ አንዳንድ ጊዜ ኢንቨስትመንት ይጠይቃል። Wealth ንም ትጎዳለህ። ገባ? ስለዚህ
የሚያስቀው ነገር ደግሞ፣ sorry፣ ጭራሽ ከልጆቹ ጋር ያለው relationship ለማሻሻል ገንዘቡን chase ሲያደርግ relationship ኡን ሊያበላሸው ይችላል።
ታስገና Definitely.
ለገንዘቡን ሲይዘው relationship ኡ ተበላሽቷል። This happens all the time.
ብዙ ጊዜ። Yeah, so ለዛ ነው እንግዲህ እንደምታውቀው እንግዲህ ተመሳሳይ፣ በተለይ ደግሞ እኛ ተመሳሳይ ኢንዱስትሪ ላይ ስላለን የምናወራናቸው ነገሮች በቃ ከነዚህ ነገሮች አይጠፉም። ማሻሻል፣ የተሻለ እንትን፣ የተሻለ እንትን። So we talk about the same thing over and over and over again 'cause ሁሉም ንግግራችን ቢጨመቅ አንድ core topic በቃ ከዛ አያልፍም። ግን ሰው still they don't seem to understand, still ጥያቄ አለ፣ still they want ሌላ solution። So ለዛም ነው ይሄንንም approach ደግሞ እስቲ maybe ሰው ካሉ የእንትን ያልኩልህ። ግን at the end of the day ይሄ ነው። So even አሁን ለምሳሌ እንበልና በ2018 ማናችንም ብንሆን ሶስት ነገሮችን እንፈልጋለን፣ right? አንደኛው is እንትን time freedom፣ ጊዜ፣ የጊዜ ነፃነት። ከዛ በኋላ money፣ ከዛ እውቀት። ማናችንም ብንሆን ለምሳሌ አሁን business owner ም አንተም even ብትሆን ጊዜ ትፈልጋለህ፣ የጊዜ ነፃነትን።
በጣም።
That's why ሰዎችን የምትቆጥር።
ምን ጥያቄ ያለው?
So when you do that ደግሞ እርሶ ገንዘብ ትፈልጋለህ። That's why ስራ ሴክተር ላይ ያለው and then መማርን አላቆምክም። Same እኔም እንደዛው። So ይህን ቪዲዮ የሚመለከቱ ሰዎች እንበልና somehow ከነዚህ ውስጥ አንዱ ይጎላቸዋል። So የእኔ ቀመር ምንድን ነው መሰለ? ጊዜ ከሌላችሁ ገንዘብና እውቀትን ተጠቀሙ።
To make the other
time, exactly። ገንዘብ ከሌለክ እውቀትና ጊዜን ተጠቀም። እውቀት ከሌለህ ገንዘብና time ን ተጠቀም። So use the two, ማነው use the two to get the one, or ደግሞ even አንዱን ለማግኘት ከፈለግ ሁለቱን ተጠቀም ለማለት ነው።
ሁለቱን ተጠቀም።
እንዴ ምን ማለት ነው? ለምሳሌ አንድ ሰው የጊዜ ነፃነት የሚፈልግ ከሆነ ያለህን ገንዘብ እውቀት በተሞላበት መልኩ invest አድርግ።
Invest አድርገው ሌሎች ሰዎች ላይ so that you can have more time.
Exactly, dedicate አድርገው። ገንዘብ የምትፈልግ ከሆነ time ህን በስነ ስርዓት ተጠቅመህ እንዲሁም ደግሞ እውቀትህን ተጠቅመህ ስራ። Let's say እንበልና አንድ ሰው የእንትን ዘበኛ
I like this. I like this a lot. እሺ፣ በጣም ደስ የሚል concept ነው። Sorry, yeah.
ዘበኛ ነው እንውሰድ ለምሳሌ ነው። አንድ ዘበኛ ከስንት እስከ ስንት ሰዓት ይሰራል? Almost በቃ ጠዋትም ማታም። ተቀጣሪ እንበል። ተቀጣሪ ሰዎች ከ3 ሰዓት እስከ 9 to 5 or ደግሞ ከ3 ሰዓት ወር 2:30 በኛ እስከ 11 እስከ 12 ሰዓት ይሰራሉ አይደል?
9 to 5 ይባላል። ሰዓት፣ yeah.
እነዚህ ሰዎች to be honest, of course ጊዜያቸውን ተጠቅመው ተቀጥረው እየሰሩ ነው። ግን at the end of the day ስንት ብር ለማምጣት ነው ጥያቄው። ያቺ ገንዘብ ደግሞ በ bill በተለያዩ ነገር ይወጣል። Whereas እኔ ነው እኔ ይሄ personal ነገር ስለሆነ ማውራው በቀን ውስጥ ከ6 ሰዓት በላይ አልሰራም።
Oh, really?
Yeah, I refuse to do that. It's my time.
እሺ፣ ሌላ ጊዜ እጠይቅሻለሁ ምን እንደምትሰሪ በትርፍ ሰዓት። እሺ። Yeah.
ከ6 ሰዓት በላይ አልሰራም። By the way 6 ሰዓት ማለት ለእኔ deep work ናት። Deep work. So በቀን ውስጥ ከ6 ሰዓት በላይ አልሰራም። ግን ይቺን 6 ሰዓት ተጠቅሜ usually let's say እንበልና በወር let's say እንበልና ነው፣ not exact, so let's say እንበልና I make 100K በወር። So ከኔና ተቀጥሮ ከሚሰራው ሰው ጊዜውን በስነ ስርዓት እየተጠቀመ ያለው ማን ነው?
I mean በዚህ case yeah.
ተቀጥሮ የሚሰራው ሰው። So ተቀጥሮ የሚሰራው ሰው actually ከኔ በላይ ሊያገኝ ይገባ ነበር አይደለ? ግን እኔ ምንድን ነው ያደረግኩት? There was time በጣም የዛሬ ምናምን ጊዜ ጊዜን በደንብ አድርጌ invest አደረግኩኝ፣ ተማርኩኝ።
To get knowledge.
To get knowledge. ጊዜን social media ላይ እገሌን ስከታተል አላልኩም። እገሌ ምን post አደረገ ስከታተል አላልኩም። Never ever እኔ social media ለ entertainment purpose ተጠቅሜው አላቅም። Never until now። Entertain መደረግ ከፈለኩ ፊልም ነው ማየው። ፊልም የተሰራው ለዛ ነው። ገባ? So ጊዜን ተጠቅሜ ገንዘብ የዛን ጊዜ ደግሞ የለኝም ነበር። 'Cause again issue ለእኔ የነበረው ገንዘብ ነበረ። So time ኤን ተጠቅሜ ያንን እውቀት ቀሰምኩና then value ራሴ ላይ add አደረኩ። So value መስጠት ስትችል ይሄ የቢዝነስ አለሙ ደግሞ ማን value ይሰጣል ነው እንጂ ማነው ድሃ፣ ማነው ምስኪን፣ ማነው እንትን ጉዳዩ አይደለም።
ጉዳዩ አይደለም።
Nobody cares። የሆነ ነገር እስካመጣ ድረስ ለዛ ነገር ይከፈላል። So በተቻለ መጠን የመጀመሪያ ደሞዜ ትዝ ይለኛል ከ500 ብር አሁን እዚህ ቦታ ላይ ስደርስ፣ not to mention የትም ቦታ ተቀጥሬ አልሰራም። ይህንን እንኳን ስለ so ይህንን ነገር እንዴት አደረግኩ ካልኩኝ ጊዜን በአግባቡ ተጠቀምኩኝ፣ ራሴን knowledge ኡን invest አደረግኩኝ። So ምንን generate አደረገ?
ገንዘቡን generate አደረገ።
ገንዘቡን Generate።
So ሁለቱም በመጠቀም ገንዘቡን ማምጣት ችለሻል።
ትክክል። እውቀት የሚፈልግ ሰው እስካለ ጊዜን invest አድርግ እና ኮርሶችን ግዛ።
ሁለቱን invest አድርግበት።
ሁለቱን invest አድርግ። እውቀት ይመጣል። Personal trainer ኦችን ቅጠር። If you want እንትን የሚያስተምሩን ሰው እንትን በል፣ mentor የሚያደርጉን ሰው hire አድርግ። Even ዩኒቨርሲቲ ገብተህ ትማር የለ እንዴ? ጊዜና ገንዘብና እንዴ የምትሰጠው እውቀት ለማግኘት ብለህ። So this is the only ቀመር you need። ምክንያቱም at the end of the day I hope ሁሉም ሰው ይሄን ቪዲዮ የሚመለከት ሰው ሁሉ ነገር እንዲኖረው። I know I have it and I'm working ይሄንን ከስድስት ደግሞ ለመቀነስ እያሰብኩ ነው።
ጨራሽ?
It's too much.
ስድስት is too much. I mean, never mind.
So yeah.
ይሄ በጣም እጅግ በጣም interesting የሆነ concept ነው because አሁን ላይ አላቅም እንግዲህ ምናልባት ምን ያህል ሰው knowledge ን seek እያደረገ ነው፣ because knowledge ን የሚፈልግበት እንኳን ምክንያት at the end of the day ገንዘብ make ለማድረግ ነው። ግን still በተለይ በእንትን ላይ የተለያየ hierarchy ላይ ያለ ሰው ቢኖር፣ ለምሳሌ make ማድረግ የሚፈልገው early stage ላይ ብንወስድ ለምሳሌ አንዳንዱ ሰው time አለው መጀመሪያ አካባቢ ላይ፣ ገንዘብም የለውም knowledge ም የለውም። ስለዚህ ይችን time ኡን ይሸጥና ይችኛዋን knowledge ለማግኘት ይሞክራል። Now time እና knowledge ይኖረዋል። ሁለቱ ሲገናኙ ገንዘብ generate ማድረግ ይችላል። Because early stage ላይ የተማረ ወይም ደግሞ ገና ዩኒቨርሲቲ ዳዴ እያለ ያለ ሰው የሚማረው ነገር I mean ያን ያህል ጠቃሚ ስላልሆነ just let's say time ብቻ ነው ያለ። So time ብቻ ነው ያለኝ እኔ እንጂ ምንም knowledge የለኝም የሚል ሰው ካለ አንዷን በመጠቀም መጀመሪያ አንዷን ለማግኘት መሞከር። Knowledge፣ እውነት ለምን knowledge ን እንደው በጣም ጠቃሚ ነገር እናድርገው ካል skill ብንለው የተሻለ ይመስለኛል።
ይቻላል። Yeah, skill.
Specific የሆነ knowledge፣ specific knowledge skill ይሆናል። Right? ለምሳሌ computer science መማር probably knowledge ሊሆን ይችላል፣ ግን የሆነ software develop ማድረግ skill ነው።
Skill ነው።
Right? So early፣ በጣም early stage ላይ ያለ ሰው ያለችውን time invest አድርጎ knowledge ማግኘት ነው። Once knowledge ን ካገኘ በኋላ ከዛ በኋላ ቀጣዩ game ገንዘብ ይሆናል። ግን የሚያልቅ loop አይደለም።
አያልቅም።
ይሄ አሁን ላይ ለምሳሌ እኔ personally በፊት ዩኒቨርሲቲ ተማሪ በጣም ጀዝባ ብዙ time ያለው ሰው፣ right? ከዛ በኋላ ረጅም ጊዜ ስህተቶችን በመስራት skill develop ማድረግ፣ የተወሰነች ገንዘብ ሳገኝ ሮጥ ብዬ ደግሞ ሌላ አዲስ knowledge፣ ከዛ ይሄኛውን ያመጣል time እንትን የሚሉ ናቸው። ሁሌ yes፣ አዎ፣ ሁሌ የሚሄዱ ነገሮች ናቸው። በጣም የሚገርም ነው። I like this. I mean ብዙ value እያገኙበት እንደሆነ ተስፋ አደርጋለሁ። ግን ዋናው ጉዳይ አሁንም እዚህ ጋር ለመምጣት የጎደለኝ ምንድን ነው፣ የምፈልገው ምንድን ነው የሚለውን clearly ማወቅ ያስፈልጋል። Because አንዳንዴ አንዳንዴ አይደለም፣ ይህንን ቪዲዮ የሚመለከት ሰው ምንድን ነው የጎደለው ሲባል እኔ ገንዘብ ነው የምፈልገው ይላል። እሺ ገንዘብ ከሆነ የምትፈልግ የጎደልህስ ምንድን ነው? Time ነው ያጣኸው ገንዘቡን make ለማድረግ ወይስ knowledge ነው ያጣኸው? Time ነው ያጣሁት የሚል ሰው ካለ ሌላ solution ነው የሚሆነው። Knowledge ነው ያጣሁት የሚል ሰው ደግሞ ካለ ሌላ solution ነው የሚሆነው። I think ትልቁ ችግር በተለይ ደግሞ እኛ የምንሰራቸው content ኦች ዙሪያ ያለው ያ ይመስለኛል። Afford አላደረገውም፣ ገንዘብ የለኝም፣ ውድ ነው። እሺ ይህን ገንዘብ make ለማድረግ ምንድን ነው ያጣኸው ንገረኝ። Knowledge እውቀት ከሆነ ያጣኸው let's work on knowledge። Time ካለ ሁለቱን combine እናድርገው ነው። Right? ይሄ የብዙ ሰው problem solve የሚያደርግ ይመስለኛል።
ሲቀጥል ደግሞ እውነቱን ለመናገር ፈጣሪ ለሁላችንም ሳያዳላ የሰጠን ነገር ጊዜ ነው።
እኩል ነው።
ጊዜ የለኝም ካለ አንድ ሰው sense አይሰጥም፣ አይሆንም። ማለት እንቅልፍንም ቢሆን sacrifice አድርግ። ለምን መሰለህ? ይሄ ነገር ደግሞ ለብሶ ላይገባው ይችላል። ምክንያቱም የምትፈልገው ነገር ምን ያህል ልትሞትለት ዝግጁ ነህ፣ ምን ያህል sacrifice ለማድረግ ዝግጁ ነህ። ገንዘብ ፈልጋለሁ ይላል። Of course እኔም እፈልጋለሁ እኮ፣ አንተ ብቻ አይደለም፣ እኔም እፈልጋለሁ። ግን at least እኔ ያንን የምፈልገውን ነገር ለማግኘት እጋደላለሁ። አላቆምም። I'm a hustler, I'm gonna hustle እስከመጨረሻው። እንዳልከውን ደግሞ የሚያስፈልገኝ ቦታ ላይ እየጨመርኩ እያስኬድኩኝ ምን እያደረኩ እሄዳለሁ። ግን ሁላችንም እኔም አንተ ማናችንም any successful የሆነ ሰው ብንመለከት የጀመሩት ከጊዜ ነው። ያላቸውን ጊዜ በአግባቡ ይጠቀማሉ። So I hope even በ2018 ማናችንም ብንሆን ጊዜያችንን invest ስናደርገው የሚጠቅም ነገር ላይ ይሁን። So don't complain like እውቀት ፈልጋለሁ ግን አሁን ለምሳሌ እንበልና አሁን አንተ እንትን አለ ኮርሶች አሉ አይደል? Maybe ለአንዳንድ ሰው ያ ነገር afford ማድረግ አይችልም።
Expensive ሊሆን
But guess what? I'm pretty sure እዛ ኮርስ ላይ ያስተማርካቸው ነገሮች 45% ኡ፣ 50% ኡ እንደው YouTube ላይ አልሰራ
80% ኡ ኮርስ ላይ ያለው ነገር በሙሉ YouTube ላይ አለ።
80%። ስለዚህ ያ ማለት ይሄ ሰው ምንድን ነው እያደረገ ያለው ነው? Issue ገንዘብ አይደለም፣ desperate ም አይደለም። Just like እንደሌላው አለ አይደለ ገንዘብ ፈልጋለሁ አይነት ነገር ነው። So ለዛ ነው to be honest እኔ ጋር እንደዚህ አይነት ሰዎች ያጋጥሙኛልና ከእንትንም አልወስዳቸውም፣ ከቁጥርም አልወስዳቸውም። Why? Because እኔ አሁን ለምሳሌ ቴሌግራም group ኣችን ላይ live session አዘጋጃለሁ። እኔ ጋር ጥያቄዎች ስለሚመጡ ነው። ከአስተምሪኝ ይልቅ ጥያቄዎች ይመጣሉ። So ጥያቄ በነፃ እንትን በነፃ የዛን ጊዜ መልሳለሁ። Live session ኦችን አዘጋጃለሁ፣ በአካል አዘጋጃለሁ። እዛ ላይ መምጣት አይችሉም።
Imagine፣ በጣም እኮ
And then they ask social media ላይ እንትን አትመልስም።
በቃ የለኝም እኔ እንትን knowledge ኡን አጣሁት። ለኛ እኔ አሁን አንዱ የሚገጥመኝ ነገር once ፕሮግራም ማዘጋጀት ከጀመረን በኋላ ይሄ ነው። በቃ ካልከፈልን ምንም ነገር አትሰጡንም፣ ለሁሉም ነገር ገንዘብ ትጠይቃለህ ምናምን። Again አሁንም ደግመዋለው፣ ከፍለው የሚገቡት ሰዎች የሚያገኙት በጣም የተለየ ነገር ቢኖር access ነው። Access to የተሻለ information፣ inside information እና ይሄ ነገሮችን የተማሩትን ነገር implement ማድረግ ላይ ሰዎች guide ያደርጓቸዋል።
100%
አብዛኛው እውቀት ግን for free ውጭ አለ። ችግሩ ምንድን ነው? Time invest ማድረግና ያንን information filter ማድረግ ይፈልጋል። ማን አስተማ እኔ እውነት የሆነ ያህል ገንዘብ መስራት ከጀመርኩኝ በኋላ ነው ኮርስ መግዛት የሚባለው ነገር ራሱ መድፈር የጀመርኩት።
No አይደለ?
Early stage ላይ በቃ መፈለግ ነበረ በራሴ የነበረው።
Exactly. ሲቀጥል ደግሞ ሰው እንዲረዳ ሌላ የምፈልገው ነገር ምንድነው መሰለ፣ ይሄንን ነገርን እያሳደግከው ስትመጣ accessible መደረግ አትችልም። Completely ትጠፋለህ። ይህን ሰው እንዲረዳ ፈልጋለሁ። So when the time is ገና አሁን like still ዮሐንስ ሞ መገኘት ሲችል፣ maybe ይሄኔ like session ኦችን ስታዘጋጅ ነገር የዛን ጊዜ ማግኘት ሲቻል የዛን ጊዜ እድል መጠቀም፣ like seize the moment, seize the moment። ገባ? ግን there will be time አንተ ራሱ ማትገኝበት። እኔ when I say አሁን ለምሳሌ 6 ሰዓት ነው የምሰራው አይደለ? I swear to you there will be time ሙሉ ለሙሉ የምጠፋበት ጊዜ። I will disappear from everything. There will be time. That's my 5-day vision.
No, oh, okay. Yes.
በጣም important ነገር ነው ያልሽው by the way.
Exactly. So ምንድነው ግን እስከናካቴው እጠፋለሁ ነው? No, አይደለም። It's like ደረጃ እያደገ ስትመጣ access የምትደረግበት እንትን በዛው ልክ tight እየሆነ ይመጣል። By the way ከጉራ ጋር ከምን ጋር ምናምን ነገር አናያይዘውም። But ምን እየተማርክ ትመጣለህ? ጊዜህን፣ attention ን exactly የቱ ጋር ላሳርፍ የሚለው ነገር ይመጣል።
በአግባቡ
So even ቅድም እነዚህ ነገሮች ሁሉ የነገርኩ to be honest already መጽሐፍ ቅዱስ ላይ ራሱ ክርስቶስ already አስተምሮናል። Literally everything አስተምሮናል። So ምንም አዲስ ነገር አይደለም። ለምሳሌ አሁን 3D ላይ ስንመጣ even አሁን ለምሳሌ መጽሐፍ ቅዱስ ላይ ስትመለከት Jesus like ሰው ኑ ተከተሉኝ እንትን በል ሲል everybody people ምን ነበር የሚያደርገው? Complain, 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 complain፣ እንዴት እንደዛ፣ እንዴት እንደዛ፣ አልገባኝም ምናምን ነገር። So Jesus ምን አደረገላቸው? አይምሯቸውን ከፈተና አሳያቸው ይህንን 5D like exactly ምን ሊመስል እንደሚችል። ግን ያንን ነገር ሲያሳያቸው then እነዚህ ሰዎች አስብ እንግዲህ ከዚህ በፊት ሰምተው ታይተውት የማያውቁትን ትምህርት ነበር ሲማሩ የነበረው። ስለዚህ Jesus ምን ይላቸው ነበረ? Believe፣ እመኑ፣ እመኑ እንጂ ትድናላችሁ፣ እመኑ እንጂ እንደዚህ ነው፣ እመንና ተራራ እንዲህ ብትል ይሆንልሃል፣ እመን እመን ሲል literally እመን እና alignment ምንን እኔ የምር ሁልጊዜ የምናገረው የማስበው even አይምሮ ላይ encode የማደርገው መልካም ነገር ይገባኛል፣ like እኔ ለምን እንደዚህ አላደርግም፣ እንደዚህ ነው የሚገባኝ ብዬ ስል ሳልወድ በግዴ ሙሉ ሰውነቴ ያንን action ይወስዳል።
እመኑ።
Say እንበልና የሆነ moment ነበረ ቤት ውስጥ በጣም የታመምኩበት ጊዜ ነበረ። ከዛ በኋላ ግን like አገግሜ ምናምን እንትን ካልኩ በኋላ always ምን እል ነበረ መሰለ፣ በቃ life ካንት with life, I'm so tired፣ ሰው አይገባም ገባ complain የማደርጋቸው ነገሮች። ከዛ በኋላ አይምሮዬ ላይ እንደዚህ እያሰብኩኝ እንዳጋጣሚ ነው Pinterest ከፈትኩኝ እና Pinterest ላይ እኔ vision board ኦቼ እንዳለ እዛ ነው ያሉት። So እነሱን ሰዎች ሳይ like አንዱ ጂም ሲሄድ፣ healthy ምግብ ሲበላ፣ that discipline የሆኑ ነገር ሳይ so yes እችን ሴት እሆናለሁ ምናምን አልኩኝና ከዛ ግን አይምሮዬ ወደ የጠየቀኝ ጥያቄ okay ዲዲያ፣ ይሄንን ሰው መሆን ከፈለግሽ ይቺ ሰው አሁን ብትኖር ኖሮ ምንድን ነው የምታደርገው? Immediately ካልጋዬ ላይ ተነሳ። Immediately.
Yeah, አይሆንማ።
ምኞት ነው የሚሆነው። Dream ገባ። So alignment ያልኩክ ለዛ ነው። So 2018 ላይ ማናቸውም ቢሆን እቅዳቸውን ሲያወጡ ከዛ ነገር ጋር ከእቅዳቸው ደግሞ future ማንነታቸው ጋር aligned መሆን አለባቸው። ሁላችንም ብንሆን higher self አለን። የዮናስ higher self አሉ፣ የዲዲያ higher self አለች። ያቺ higher self ማለት ያ ነገር already ያላት ሴት exist ታደርጋለች። አንዳንድ ጊዜ የሆነ ነገር ስታጠፋ or ማድረግ ያለብን ነገር ማድረግ እንዳለብህ እያወቅህ ሳታደርግ ስትቀር የሆነ ኮንኖ ካያቅም something የሆነ guilt ተሰምቶ ካያቅም that's you literally እዚህ ውስጥ ያለው dimension ያለው ማንነትህ እያናገረክ ነው። Hey, like please.
Oh my God, all the time እኔ አለኝ። የኔ loud ነው በጣም።
አይደለ?
Loud ነው። I have this እንትን picture አሁን ላይ ስትነግሪኝ maybe 5D ሊሆን ይችላል። ዮናስ in 5 years፣ ዮናስ in 10 years የሚለው ነገር አለ እና like የሆነ ስራ እየሰራሁ ከአንቺ ጋር የተቀመጥኩኝ or anything እያደረጉ ዮናስ in 10 years ሁሌ አለ አጠገቤ እና የማይሆን ነገር እያደረግኩኝ ከሆነ ምናምን ይላል፣ ድምፅ ያሰማል፣ እሰማዋለሁ ምናምን፣ የሆነ ይቆረቁረኛል፣ መቀመጥ ይከብደኛል ምናምን። Even ከሰዎች ጋር hangout እያደረኩኝ እኮ ነው፣ የማይሆን ቦታ እኮ አየዋለሁ። በቃ disappointed ሲሆንብኝ ተነስቼ እሄዳለሁ። የሆነ የሆነ ጊዜ ላይ oh really, so ይሄን ማድረግ ትፈልጋለህ? Look at you, ምን እያደረክ ነው? Look at you social media ላይ ምን እንደምትሰራ። So አንተ ነህ አሁን ያን የምታሳካው። Okay, እሺ።
ትላለህ።
Probably ያ እንግዲህ future ላይ ያስቀመጥኩት የሆነ ultimate personality አለ። እሱ ተመልሶ መጥቶ እየኮረኮመኝ ነው።
Exactly. Thing is even ይህንን part ከማውራቴ በፊት already ገብተህ ነበር፣ 4D ውስጥ ገብተህ ነበር። 5D ውን አይተኸዋል። Everybody ገብቷል። 4D ውስጥም ተሰምቶታል፣ 5D ንም አይቶታል። Only thing ግን ምንድነው አላስተዋልንም።
Note ስላላደረግነው በደንብ።
Exactly. ይህ ቪዲዮ እንግዲህ ቢረዳቸው already የምታውቁትን ነገር ነው የተናገርኩት እንጂ ምንም አዲስ ነገር አላመጣሁም።
Yes, by the way እዚህ educational space ላይ self development፣ financial ነገር ላይ የሚወሩት ነገሮች customized እየሆኑ ለተለያየ ሰው ይቀርባሉ። መንገዱ ይለያያል እንጂ concept ኡ core ላይ ተመሳሳይ ነው ምን ጊዜ የሚሆነው። ለዛ ነው እኔ አሁን በጣም በተቻለ መጠን messaging ላይ consistent መሆን የምፈልግበት ነገር I know basics ኦቹ ናቸው ረጅም መንገድ የሚያስኬዱ፣ that's basics ኦቹ ናቸው። ፕላን ማድረግ፣ ጎል ማውጣት በጣም ጤነኛ የሆነ ሁሉም ሰው ሊያደርገው የሚገባ ነገር ነው። ግን ራስን እንደ ማሳፈር ደግሞ መጥፎ ነገር የለም። Last year ም የሆነ ነገር ፕላን አድርጌ አላሳካሁትም፣ ዘንድሮም አላሳካሁትም። ሶስተኛ ዓመት ላይ በራሴ መሳቅ እጀምራለሁ። ሰው ራሱን ከናቀ ደግሞ ምንም ነገር ይሆንለታል ብዬ ስለማላስብ ፕላን ማድረጋችሁ በጣም ጥሩ ነገር ሆኖ ሳለ ግን please plan ስታደርጉት እያንዳንዷ ትናንሽ action step plan ትደረግ። At the end ምን እንደምትፈልጉ እወቁት። ያንን የምትፈልጉበት ቦታ ላይ ያለ አንድ ሰው አለ ብላችሁ አስቡ። ያ ሰው የሚያደርገው ነገር ምንድን ነው? ዛሬ ቢመጣ ኑሮ and do that። Wow, amazing። የቀረ ነገር አለ?
Nope.
Thanks so much.
Of course.
I hope ብዙ value እንዳገኛችሁበት። በሌላ ቀን እንገናኛለን። See you. Alright, thank you so much። ከዛሬው ቪዲዮ ብዙ value እንዳገኛችሁበት አልጠራጠርም። የአዲስ ዓመት እቅዳችሁ ገቢያችሁን እጥፍ ማድረግ ከሆነ መስከረም 2 አርብ ከምሽቱ 2 ሰዓት ተኩል ላይ ያዘጋጀነውን የ online event የግዴታ መሳተፍ አለባችሁ። ምክንያቱም እዛ ላይ ስትገኙ ገቢያችሁ እጥፍ የምታደርጉባቸውን አራት መንገዶች አሳያችኋለሁ። ሁሉም ይሰራሉ። ከዛ በተጨማሪ 10,000 ብር ዋጋ የሚያወጣ የበዓል ስጦታ ለሁላችሁም ኦንላይን ለምትገኙ ሰዎች ብቻ፣ ይሄን ለመውሰድ ኦንላይን መገኘት ግዴታ ነው። ለሁላችሁም ሰጣችኋለሁ። ከዛ በተጨማሪ እድለኛ ለሆነ አንድ ሰው ቤቱ ድረስ የበዓል በግና ነፃ የመረጠውን የኪሌክስ አካዳሚ ፕሮግራም ቤቱ ድረስ እኔ ይዤለት እመጣለሁኝ። Event ኡ ነፃ ነው፣ ኦንላይን ነው። ጓደኞቻችሁን invite አድርጉ። በነፃ ለመመዝገብ ከስር link ኡን አስቀምጥላችኋለሁ ወይም newyear.kilex.academy የሚለው ላይ ገብታችሁ መመዝገብ ትችላላችሁ። See you.